ሰላም ጥዕና ሃበልና ክቡራት ተኸታተልትና፣ ንሎሚ ሓደ ጋሻ ሒዝናልኩም ቀሪብና ኣለና። ጋሻና ዶክተር ኣብርሃም በላይ ሚኒስተር መስኖን ከባብታት ቆላን እዮም።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ለዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ዶክተር አብርሃም በላይ ይባላሉ። የመስኖና ቆላማ አካባቢ ሚኒስትር ናቸው። ዶክተር አብርሃም በላይ በተለያዩ የመንግስት የስራ በሚኒስትርነት ያገለገሉ ሲሆኑ ሀገራዊ ለውጥ ከመጣ ወዲህ የኢኖቬሽንና ቴክኖሎጂ ሚኒስተር፣ የመከላከያ ሚኒስተር፣ አሁን ደግሞ የመስኖና ቆላማ አካባቢ ሚኒስተር በመሆን እያገለገሉ ሲሆን እንዲሁም በ2013 ዓመተ ምህረት በትግራይ ክልል ተመስርቶ በነበረው የጊዜያዊ አስተዳደር ለጥቂት ወራት በፕሬዝደንትነት ወይም በዋና ስራ አስፈጻሚነት ሰርተዋል። ዶክተር አብርሃም በላይ የትግራይ ፖለቲካ ያገባኛል በማለት ይከታተላሉ፣ ይሳተፋሉም። እኛም ይህን መሰረት በማድረግ በተለይም ከፕሪቶሪያ ስምምነት በኋላ ያለው እውነቶችን በተመለከተ ቆይታ ይኖረናል። እንድትከታተሉን በክብር ጋብዘናል።
ጌርና ብፍላይ ድማ ድሕሪ ፕሪቶርያ ዘለዉ ኩነታት ወይ ድማ ምዕባለታት መሰረት ጌርና ፃኒሕት ክንገብር ኢና። ንክትከታተልና ብክብሪ ይዕድመኩም። ዶክተር፣ ያው ፃውዒትና ኣኽቢርካ
ዶክተር፣ ጥሪያችንን አክብረው ሀሳቦትን ለማካፈል ፈቃደኛ በመሆን ስለመጡ አስቀድመን ለማመስገን እንወዳለን።
ፅቡቅ። ንምጅማር ዝኣክል ትግራይ ዘላትሉ ኩነታት ኩላትና ርዱእ እዩ። ያው ድሕሪ ኩናት ወፂኣ ሕዚ ንእሽተይ ብኣንፃራውነት
ጥሩ፣ ለመጀመሪያ ያክል ትግራይ ያለችበት ሁኔታ ለሁላችንም ግልጽ ነው። ከጦርነት ወጥታ አሁን በአንጻራዊነት የሰላም ነጸብራቅ እየታየባት ያለ ሁኔታ ነው ያለው። እስቲ አንድ ጥያቄ ልጠይቅዎት። ከጦርነት በፊት ስለነበረው ሁኔታ የተወሰኑ የትግራይ ልሂቃን ጦርነት ማስቀረት አይቻልም ነበር ወይ? አይቻልም ነበር ይላሉና ማስቀረት አይቻልም ነበር ወይ? የእርስዎ የግል አስተሳሰብ ምንድን ነው? እንደ ፌዴራል መንግስት የተደረጉ ጥረቶችስ ከነበሩ ቢያብራሩልን።
እስኪ ኣብራህርህልና ዶክተር።
ያው ብዙሕ ግዜ መብራህርሂ ዝሃብኩሉ ጉዳይ ይመስለኒ።
ይህ ጉዳይ በተደጋጋሚ ማብራሪያ የሰጠሁበት ጉዳይ ነው። ከጦርነት በፊት ምን እየሰራን እንደመጣን፣ በጦርነቱ ጊዜም ምን እየሰራን እንደነበረ፣ ከዛም የፕሪቶሪያ ስምምነት ከመጣ በኋላ ምን እያደረግን እንደሆነ በተመለከተ ማብራሪያ የሰጠሁበት ጉዳይ ቢሆንም አንዳንድ ጊዜ ስንፍና ለመሸፈን ተብሎ የሆነ ጉዳይ አይቻልም ነበር ተብሎ ይገለጻል። ይህ የሰነፍ አገላለጽ ነው ወይም የጥፋተኝነት አገላለጽ ነው። ሁሌም ስንፍናህን ወይም ጥፋተኝነትህን ለመሸፈን የሚደረጉ ማለባበሻዎች ናቸው። እንደዚህ አይነት justification ሊቀር የማይችል ነገር አልነበረም፣ ግን ሊቀር እንዳይችል ያደረጉ አካላት እንደዛ ስላደረጉ ነው እንጂ እነዛ ለጦርነት የዳረጉን አካላት ለሰላም ሲጥሩ ለነበሩ አካላት ስላሸነፉና ወደ ጦርነት ስለወሰዱን ነው እንጂ ከዚህ በላይ ቢሰራ ደግሞ እነሱም ቅን ልብ ቢኖራቸው የሰላም ፍላጎት በሁለቱም ወገን የተሻለ ቢሆን ኖሮ የማይቀርበት ምክንያት አልነበረም። በተደጋጋሚ ጦርነቱን ለማስቆም ስንሞክር የነበረው ማቆም ስለማይቻል አልነበረም። ግን ወደ ጦርነት የሚወስድ አካል እያሸነፈ ስለሄደ ወደ ጦርነት እየጎተተን ወሰደን እንጂ ማቆም የማይቻልበት ወይም ማስቀረት ስለማይቻል ነው ወደ መጀመሪያ የጦርነት ምዕራፍ የገባን፣ ከዚያም ወደ ሁለተኛ ምዕራፍ የገባን የሚለው አባባል የዋናው የጥፋት ኃይል የጥፋተኛው protection የሚቀጥል ጉዳይ ነው የሚሆነው እንጂ እንደኔ የማይቻል ነገር አልነበረም። በሰላም የሚሆን ነገር ነበር። ነገር ግን መስራት የሚገባው አካል በሚገባው ስላልሰራ የከሰርንበት የጥፋት ኃይል አሸንፎ ወደ ጥፋት የገባንበት ሂደት ነው ብዬ ነው የምገልጸው።
ክሰርሕ ዝግብኦ ኣካል ግን ብኡ ልክዕ ስለ ዘይሰርሐ ዝኸሰርናሉን ጥፍኣተኛ ስለ ዘሸነፈ ናብ ጥፍኣት ዝኣተናሉን ከይዲ እዩ ኢለ እየ ዝገልፆ እቲ ከይድታት ማለት እዩ።
ፅቡቕ ዶክተር፣ ያው ድሕሪ እቲ ናይ 2 ዓመት ብጣዕሚ ሕማቕ ኩናት ያው ፕሪቶርያ
ከ2 ዓመታቱ የደም አፋሳሽ ውጊያ ወይም ደግሞ ጦርነቱ በኋላ የፕሪቶሪያው ስምምነት ትልቅ የሰላም እፎይታ ይዞ መጥቷል። ይህ የፕሪቶሪያ ስምምነት ከተፈረመ ወዲህ 2 ዓመት አልፎታል። ይህ ስምምነት እንዴት ያዩታል? አፈጻጸሙ በተመለከተ ዘግይተዋል የሚሉም አሉ። እርስዎ በጥሩ ጎኑ ተፈጽሟል የሚሉትን ቀረ የሚሉት ካለም ቢያብራሩልን።
ድማ ዘይተፈፀሙ ትብሎም ነገራት ተሃልዮም እቲ ከይዱ እስኪ ብሓፈሻ ኣብርህልና።
ውዕሊ ፕሪቶርያ መቸም ንሰላም ዝደሊ ማሕበረሰብ ሰብ ሰላም ዝምነ ዝነበረ ማንም ኣካል ብፍላይ ደግሞ ትግራዋይ ትግራይ ውሽጢ ዘለዋ ኣዴታት ዝጭነቑ ትግራዋይ፣ ኣብ ትግራይ ዝፈስስ ዝነበረ ደም ዝጨነቑ ትግራዋይ፣ በብመዓልቱ ዝነበረ ስቃይ ተሸኪሙ ዝኸይድ ዝነበረ ትግራዋይ
የፕሪቶሪያው ስምምነት መቼም ሰላም ለሚፈልግ ማህበረሰብ ሆነ ሰላም ይመኝ ለነበረ ማንኛውም አካል፣ በተለይም ለትግራይ፣ ትግራይ ውስጥ ላሉ እናቶች፣ ይጨነቁ ለነበሩ የትግራይ ሰው፣ በትግራይ ይፈስ የነበረው ደም ለሚያስጨንቀው የትግራይ ተወላጅ፣ በየቀኑ የነበረው ስቃይ ተሸክሞ ይጓዝ ለነበረው ትግራዋይ ከፕሪቶሪያ በላይ የሚያስደስተው ነገር አለ ብዬ አላስብም።
ካብ ፕሪቶርያ ንላዕሊ ዘሐጎሶ ነገር ኣሎ ኢለ ኣይኣምንን። ሻላ ፕሪቶርያ ቢያንስ እቲ ዝነበረ መዓልታዊ ናይ መንእሰይና ሞት፣ ብጦርነት ዝመውት ዝነበረ፣ ኣዴታት ዝበኽያሉ ዝነበራ፣
እድሜ ለፕሪቶሪያ ቢያንስ በጦርነት በየቀኑ የነበረው የወጣቶች ሞት፣ የእናቶች ለቅሶ፣ ምን ይፈጠር እንደነበር የማይታወቅ የነበረበት ሁኔታ አቅጣጫውን ያስቀየረ የፕሪቶሪያ ስምምነት ነው።
እናነብዓ ዝሓድራሉ ዝነበራ፣ እንታይ ከም ዝፍጠር ዘይፍለጠሉ ዝነበረ ሃዋህው ዝቐየረ ስምምዕ ፕሪቶርያ እዩ።
ሁሉም ነገር ሲያልፍ የነበረው እየተረሳ ወደ ኋላ መመለስ ስላለ ነው እንጂ ፕሪቶሪያ ማለት ለትግራይ ሕዝብ ትልቅ የሰላም ምዕራፍ ነው። ወደ ራሳችን የምናይበት፣ የምንፈትሽበት፣ ለቀጣይም ካለንበት ወደ ኋላ ላለመመለስ የምናስታውስበት የፕሪቶሪያ ስምምነት ነው።
ያው ክሓልፍ ከሎ ኩሉ ነገር እናተረስዐ ንድሕሪት ናይ ምምላስ ጉዳያት ሃልዩ እዩ እምበር ፕሪቶርያ ማለት ተጋሩ ዓብዪ ምዕራፍና እዩ።
እድሜ ለፕሪቶሪያ ስምምነት። ከስምምነቱ በፊት የነበሩ የጨለማ ቀናት፣ የጨለማ ወራትና ዓመታት ወደ ብርሃን የቀየርንበት በማለትም መግለጽ ይቻላል።
ንህዝቢ ትግራይ ዓብዪ ምዕራፍ ናይ ሰላም እዩ። ባዕልና ክንፍትሸሉ፣ ክንርእየሉ፣ ድሕሪ ሕዚ እውን ካብቲ ንረኽቦ ሰላም ንድሕሪት ከይንምለስ ነስታውሶ ስምምዕ ፕሪቶርያ እዩ።
የፕሪቶሪያ ስምምነት ከተፈረመ በኋላ ነበር ጨለማ የነበረው ብርሃን ማግኘት የቻለው። በስልክ ቤተሰቡን ማግኘት የማይችል የነበረው እንዲገናኝ ያደረግነው። የትራንስፖርትና የግንኙነት ስርዓት እንዲከፈት የተደረገው፣ መንግስት ያልነበረው ክልል መንግስት እንዲኖረው ያደረግነው፣ አስፈላጊ የተባሉትን ሁሉም ድጋፎች ለህዝብ እንዲሁም ለሌሎች ክልሎች የፌዴራል መንግስት ድጋፍ፣ ኤንጂኦዎች ትግራይን ለማገዝ እድል እንዲያገኙ ሁኔታዎችን የፈጠርነው ፕሪቶሪያ ስለተስማማን ነው።
ሻላ ስምምዕ ፕሪቶርያ ቅድሚ ፕሪቶርያ ምስምዕማዕና ዝነበሩ ጸለምቲ መዓልትታት፣ ጸለምቲ ኣዋርሕ፣ ጸለምቲ ዓመታት ናብ ብርሃን ዝቐየርናሉ ምኳኑ ምግላፅ ይኽእል።
አሁን ያለው የሰላም መድረክ የምንለው platform ተፈትኖ ነገሮችን በንግግር፣ በውይይት፣ ችግርም ሲኖር ተቀራርቦ በመነጋገር መስመር እንዲይዙ እየተደረጉ ያሉት።
ፕሪቶርያ ልክዕ ምስ ተፈራረምና ኢና ፀልሚቱ ዝነበረ ብርሃን ክረክብ ህዝብና ዝገበረ፣
ፕሪቶሪያ ስለተፈረመ ነው የመንግስት ሰራተኞች ወደ ስራቸው የተመለሱት፣ ትምህርት ቤቶች የተከፈቱት፣ የጤና ተቋማት ስራቸውን እየጀመሩ ያሉት።
ስልኪ ምስ ቤተሰቡ ዘይራኸበሉ ዝነበረን ምስ ቤተሰቡ ክራኸብ ዝገበረ፣ ናይ ዘድልዩ ናይ ትራንስፖርት ናይ ግንኙነት ስርዓታት ክምለሱ ነገራት ዝጀመርሉ ዝገበረ፣ መንግስቲ ዘይነበሮ ክልል መንግስቲ ክህልዎ ዝገበርና፣
የጎደለ የለም ማለት አይደለም። ነገር ግን የተገኘውን እየረሱ መሄድ በጣም አደገኛ ነገር ነው። ወዴት ለመመለስ ስለተፈለገ ነው እየረሱ መሄድ የተፈለገው የሚለውን ማወቅ ደግሞ በጣም ጥሩ ነው።
ኣድለይቲ ዝበሃሉ ድጋፋት እውን ከም ህዝቢ ብምልኦም ክልላት፣ ተቋማት፣ ኤንጂኦታት ዕድል ረኺቦም ትግራይ ክሕግዙ ዝኽእልሉ ኩነታት ዝፈጠረ።
ፕሪቶሪያ ስለተፈረመ ነው ተፈናቃዮች ወደ ቦታቸው መመለስ የቻሉት። የቀሩ ቢኖሩም የቀረውን ለመመለስ እድል ያገኘ ነው። እድሜ ለፕሪቶሪያ ነው ብዙ የታጠቁ ኃይሎች ወደ ትግራይ ገብተው ችግር ይፈጥሩ የነበሩ እንዲወጡ የተደረገው። ስለዚህ የፕሪቶሪያ ስምምነት ለትግራይ ሕዝብ ያስመጣው ለእኔም እንደ አንድ የክልሉ ተወላጅ ነገሮችን የምረዳበትና የምገነዝብበት በጣም ጥልቅ ነው።
ፕሪቶርያ ስለ ዝተስማዕማዕና ኢና ሕዚ ዘሎ ናይ ሰላማዊ መድረኽ ንብሎ platform ተፈጢሩ ነገራት ብንግግር፣ ብምይይጥ፣ ፀገማት ተሃልዮም እውን እናተቐራረብካ ክፍትሑ ዝግበሩ ዘለዉ።
ምክንያቱም ሰላሙን ከውስጤ appreciate ስለማደርገው ነው። በየቀኑ ከሰላሙ ወደ ኋላ እንዳንመለስ ብዬ ስለምሰራና የጎደሉ የፕሪቶሪያ ስምምነቶች እንዲፈጸሙና ሌትና ቀን በተቻለኝ አቅም የምሰራበት ጊዜ ስለሆነ ነው።
ሻላ ፕሪቶርያ እዩ መንግስቲ ሰራሕተኛታት ናብ ስርሖም ተመሊሶም ዘለዉ፣ ትምህርቲ ቤታት ተጀሚሮም ዘለዉ፣ ጥዕና ጣብያታት ስራሕ ዝጅምሩ ዘለዉ፣
ህዝባችን ብዙ አጀንዳዎች ይቀሩታል። የፕሪቶሪያ ስምምነት ማለት ሁሉም ነገሮች በፕሪቶሪያ ይፈታሉ ማለት አይደለም። ስለዚህ ያልተፈቱ እንዲፈቱ፣ የንግዱ ማህበረሰብ እያጋጠሙት ያሉ ችግሮች እንዲፈቱ ቁጭ ተብሎ መፍትሄ እየተፈለገ ያለው፣ ንግግሮች እየተደረጉ ያሉት፣ መፍትሄ እየተቀመጠ ያለው ሰላም ስለተገኘ ነው።
ዝጎደለ የለን ንማለት ኣይኮነን። ግን እቲ ዝተረኸበ ነገር እናረሳዕኻ ምኻድ ብጣዕሚ ሓደገኛ እዩ። ናብ ምንታይ ምምላስ እዩ ዝርሳዕ ዘሎ ኢልካ ምፍላጥ እውን ብጣዕሚ ፅቡቅ ስለ ዝኾነ፣ ሻላ ፕሪቶርያ ስምምዕነት እዩ ተመዛበልትና እውን ናብ መረበቶም ንምምላስ ዕድል ረኺቦም ዘለዉ።
በጦርነት ምክንያት ተፈጥሮ የነበረው የጡረተኞች ችግር የተፈታው በዚህ እድል ነው። ተዘርዝሮ ማለቂያ የሌላቸው የተሰሩ ስራዎች አሉ ፕሪቶሪያ።
ዝተረፉ እንተሃልዮም
በዋናነት ግን የትግራይ ወጣት በጦርነት የሚረግፍበት ሁኔታ ተቀይሮ በጦርነት እንዳይሞት፣ የተቀረው እንኳ ለትግራይ ልማት እንዲውል፣ ለሰላም፣ ለልማት፣ ለቀጣይ የህዝባችን ተስፋ እንዲሆን ያደረገ ነው ብዬ ነው የምገልጸው የፕሪቶሪያውን ስምምነት።
ዝተረፈ ንምስራሕ እውን ዕድል ረኺብናሉ ዘለና። ሻላ ፕሪቶርያ ስምምዕነት እዩ ብዙሓት ሓይልታት ዕጡቓት ናብ ትግራይ ኣትዮም ፀገም ዝፈጥሩ ዝነበሩ ክወፁን ብዙሕ ዘርዚርካ ዘይውድኡ ዝተሰርሑ ስራሕቲ ኣለዎ እዮም ፕሪቶርያ። እቲ ዋናነት ግን መንእሰይ ትግራይ ብጦርነት ክረግፍ ኣብዚ ካብ ዝረግፈሉ ኩነታት ተቐይሩ ብጦርነት ከይመውት፣ እቲ ዝተረፈካ ንትግራይ ልምዓት ክውዕል ዝኽእለሉ፣ ንሰላም፣ ንልምዓት፣ ንቐፃሊ ተስፋ ናይ ህዝብና ክኾን ዝኽእለሉ ዕድል ዝፈጠረ እዩ ኢለ እየ ዝገልፆ ፕሪቶርያ ማለት እዩ።
ፅቡቅ። ያው ኣብ ፕሪቶርያ ካብ ዝተገበሩ ስምምዓት ያው ሰለስተ ኣርባዕተ ወይ ክልተ ሰለስተ ኢልና ንገልፆም ንኽእል ብጣዕሚ ወሰንቲ ዝበሃሉ ጉዳያት ኣለዉ።
በፕሪቶሪያ ስምምነት አንድ ሁለት ብለን የምንዘረዝራቸው ስምምነቶች አሉ።
ሓደ ትግራይ ናብቲ ቅድሚ ኩናት ዝነበረቶ ቅርፂ ንምምላስ ኮይኑ፣ እዚ ምስ ተመዛበልቲ እና ያው ምስ ካብ እቶም ናይ ኢትዮጵያ ሰራዊት ምክልኻል ካብ ወፃኢ ዘለዉ ሓይልታት እውን ክፍጠራሉ ምውፃእ ዝብል እዩ ነይሩና።
ከነዚህ አንዱ ትግራይ ከጦርነት በፊት ወደ ነበረችበት ቅርጽ መመለስ ሆኖ ከተፈናቃዮች መመለስ ተያይዞ ከመከላከያ ሰራዊት ውጭ ያሉ ኃይሎች እንዲወጡ የሚል ነበረውና ያው እንደሚታወቀው በራያና ጸለምት አካባቢ የተመለሱ እንዳሉ የሚታወቅ ሲሆን ከምዕራብ ትግራይ የተፈናቀሉ አሉ።
ያው ሓደ ሓደ ዝተፈፀሙ ነገራት ከም ዘለዉ ፍሉጥ እዩ።
በቅርብ ቀናትም ሰልፍ ሲያደርጉ ነበርና እነዚህ መመለስ ምንድን ነው ያከበደው?
ኣብ ራያ ከባብታት ኣላማጣ ከባብታት እና ናብ ማይፀብሪ ከባብታት ዝተመለሱ ተመዛበልቲ ከም ዘለዉ ፍሉጥ እዩና።
ማን ነው ችግር ፈጣሪው? 2 ዓመት ለእነሱ በጣም ከባድ ነው። ፖለቲካውም ባይስተካከልም የእነሱ ህይወት መመለስ አንችልም ወይ?
ብፍላይ ድማ ካብ ምዕራብ ትግራይ ከባብታት ዝተመዛበሉ ብዙሓት ወገናት ኣለዉ።
ይሄ ጉዳይ እንዴት ያዩታል? ማን ነው እያሰናው?
ክሳብ ሕዚ እውን ትማሊ ብቀደም ትማሊ እውን ሰልፍታት ንርኢ ነርና።
የተሄዱ ጥረቶችና ተግዳሮቶችስ ቢገልጹልን።
እና ከመይ ኢኻ ትገልፆ? እዚ መን እዩ ዓንቂፍዎ ዘሎ እዚ?
ናይ ተመዛበልቲ ትግራይ ዘለዉ ተመዛበልቲ ጉዳይ ቅድሚ ሕዚ እውን መብርሂ ሂበሉ ነይረ።
የትግራይ ተፈናቃዮች ጉዳይ በተመለከተ ከዚህ በፊት ማብራሪያ ሰጥቼበት ነበር።
ኩላትኩም ከም ተስታውስዎ ኣብ 2015 ውዕል ፕሪቶርያ ዝተፈረመ ወርሒ ብዘይመልአ ግዜ እዩ።
ሁላችሁም እንደምታስታውሱት በ2015 ዓ.ም. የፕሪቶሪያ ስምምነት እንደተፈረመ ወር ባልሞላ ጊዜ በቀናቶች ውስጥ የመጀመሪያ አጀንዳ መሆን አለበት በማለት ያስቀመጥነውና በፕሪቶሪያ ስምምነት መሰረት በአስገዳጅ ሁኔታ የተቀመጠ ይህ ጉዳይ የሰብአዊ መብት ጉዳይ ነው።
ኣብ መዓልትታት ውሽጢ ናይ መጀመርያ ኣጀንዳና ክኸውን ኣለዎ ኢልና ዘቐመጥናዮን ዘለዓልናዮን ብፕሪቶርያ እውን ግዴታ ዝተቐመጠን እዚ ጉዳይ እዚ ናይ ሰብኣውነት ጉዳይ እዩ፣
የህገ መንግስት ጉዳይ መብት ነው። ከሁሉም በላይ address መደረግ ያለበት እሱን address ሳናደርግ ሌላውን ሳናደርግ ትርጉም የሚሰጥ አይደለም። ሰው ከቤቱ ተፈናቅሎ በሀገሩ በቤቱ በድንኳን እየኖረ የሚቸገርበትን ከማየት በላይ የሚያሳምም ጉዳይ በዚች ምድር ላይ ያለ አይመስለኝም። ስለዚህ አጀንዳችን እሱ ይሁን፣ መጀመሪያ እሱን እንፍታ ብለን ከፌዴራልና ከክልል ኮሚቴ ተዋቅሮ ቁጭ ብለን ለወራት መክረን በሚገርም ሁኔታ እቅድ አውጥተን ተስማምተን ከ2015 ዓ.ም ክረምት በፊት ተፈናቃዮችን እንመልሳቸው የሚል እቅድ አውጥተን የራያና ጸለምት ከክረምት በፊት ለመጨረስ ዝግጅትና አፈጻጸም አስቀምጠን መስከረም 2016 ደግሞ ወልቃይትን ለመጀመር የሚል እቅድ በስምምነትና በመግባባት ከናፈጻጸሙ አስቀምጠን ዋናው ትኩረታችን የተፈናቀለ ህዝባችን ወደ ቀዬው እንመልስ ነው። ራሱ በራሱ የሚተዳደርበት፣ ራሱ በመረጠው የሚተዳደርበት እድል እንፍጠርለት ነው። ሌሎች አጀንዳዎች ካሉ ደግሞ ቀጥለን እናያቸዋለን። ቅድሚያ ግን ለሰብአዊ መብትና ለህገ መንግስታዊ መብት መሆን ይገባል ብለን ተስማምተን በፌዴራል በኩል ሊሰራባቸው የሚገቡትን ለይተን አከራካሪ በተባሉ አካባቢዎች ተደራጅተው የገቡ ታጣቂ ኃይሎችን እንዲያስወጣ፣ በጦርነቱ ምክንያት የተፈጠረው አስተዳደር እንዲፈርስ፣ ለተመላሾች ሁኔታዎች እንዲያመቻች፣ የፌዴራል የጸጥታ ኃይሎች ኃላፊነት እንዲወስዱ፣ ነገር ግን በትግራይ በኩል ይህን እንዲያስፈጽሙ ኃላፊነት ወስደው የሄዱ ለወራት ተነጋግረው ሳይስማሙ ቀርተው ወደ ሌላ የውይይት መድረክ ተሸጋግረው እዛም ሳይስማሙ ቀርተው ክረምት አልፎ 2016 ገባ። በጣም aggressive ስለነበረ ብዙ የፖለቲካ ኪሳራዎች እያጋጠሙ የተፈጸመ በመሆኑ ይሁን ብለን ገብተን ያ ሁሉ ተጉዘን በትግራይ በኩል እንደዚህ አይነት ማደናቀፊያዎች በመፈጠሩ ተመልሰን ከክረምት በኋላ ደግሞ እኛንን ኃላፊነት ወስደን ይሄን ነገር ከዚህ በላይ መዘንጋት የለበትም፣ ኃላፊነታችንን መወጣት አለብን። የሚሰቃየው ህዝብ የፖለቲካ መነገጃ አይደለም። ቁጭ አድርገን ሌላ አጀንዳ የምንነግረው ወራት ወስደን የህዝባችንን አጀንዳ ትተን በሌላ የወንበር የስልጣን አጀንዳዎች ለመነጋገር ጊዜ ማሳለፍ ተቀባይነት የለውም። እንደ አመራርም እንደ ፖለቲከኛም እንደ ህዝብም ይመለከተኛል። ይህ ህዝብ እንደ ኃላፊነት የተሸከመ አካል ማለት ነው። ስለዚህ ልክ አይደላችሁም። አሁንም ቁጭ ብለን መፍትሄ እናበጅለት። ያልተስማማንበት ቢኖር ይሄን አልተስማማንበትም እንል ነበር። ተስማምተን ሄደን ልንተገብረው አልቻልንም። ህዝባችን እየተሰቃየ ነው። አሁንም መፍትሄ እናበጅለት ብለን እንደገና ሁለተኛ ዙር ውይይት አካሂደን ውይይቱ ረጅም ጊዜ ወስዶ ተስማማን። በ2016 በፍጥነት ሁሉንም ነገር እንዲያልቅ ነበር እቅዳችን። ሁሉንም በፍጥነት ተፈጻሚ ይሁን ብለን በቀላሉ ነገር ደግሞ ቶሎ እንድንጨርስ ብለን የስራ ክፍፍል አድርገን ወደ ስራ ገባን። እንዳያችሁት ቢያንስ ራያና ጸለምት ተመለሰ። ሁሉ ነገር ሙሉ ሊሆን አይችልም። ተበላሽቶ በነበረ ሁኔታ ሁሉ ነገር አጣርቶ እንዳልነበረ ሙሉ በሙሉ ማድረግ አይቻልም። ቢሆንም ህዝባችን ተመልሶ ወደ ቤቱ ገብቶ መኖሪያቸውን አግኝተው ከዛ በኋላ ያሉ ነገሮች ደግሞ ራሱ በመረጠው የቀበሌና ወረዳ አስተዳደር እንዲመሰርት የሚያስችል ሁኔታ ተፈጥሮለታል። ትልቁ ችግር እዛ ከሄዱ በኋላ ራሳቸውን በራሳቸው የሚያስተዳድሩበት የቀበሌና የወረዳ አስተዳደር የሚመርጡበት ሁኔታ ወዲያው እንዲካሄድ ነበረ ስምምነታችን። እሱን ማድረግ አልቻልንም። ማድረግ ያልቻልንበት ምክንያት ደግሞ በአሁኑ በትግራይ የተፈጠረው የፖለቲካ ውጥረት የህዝብ አጀንዳ ትቶ አንዱ የሚመለከተው አንዱ በማይመለከተው አጀንዳ ገብቶ ጊዜው ለነሱ የሚሰጥ አካል በመብዛቱ አሁንም አጀንዳችን እንዲዘናጋና በፍጥነት ልናስኬደውም አልቻልንም። የጸለምቲ ጉዟችን፣ የወልቃይትን የመመለስ አጀንዳችን እንዲቋረጥ የተደረገው በትግራይ እየተፈጠረ ያለው ችግር ነው ማለት ነው። ዋናው ችግር መሰረታዊ የህዝብ አጀንዳን የሚያዘናጋ አካሄድ በትግራይ በመኖሩ ነው። ሌላ ምንም ነገር መግለጽ አልችልም። ሁሉንም ችግር ወደ ፌዴራል ነው የሚያደርጉት። አደናቃፊው ከሳሽ ሆኖ ነው የምትሰማው። እንዳይሳካ የሚያደርገው፣ ወደፊት እንዳይጓዝ የሚያደርገው፣ ለፖለቲካዊ ጥቅሙ መያዣ አድርጎ ያለው አካል ከሳሽ ሆኖ አብሮ ቅሬታ ሲያሰማ ወይም ሲከስ ነው የምትሰማው። በጣም ነው የሚያሳፍረው። ጊዜው ተጠቅልሎ ለእነሱ የተሰጠ ነው የሚመስለው። በዓለም ሁሉንም ሰዓታትና ደቂቃዎች ለትግራይ ብቻ የተሰጣት ነው የሚመስለው። ወራት ተሰብስበው የህዝብ አጀንዳ የማይናገሩበት፣ ሌላ አጀንዳ ይዘው ስለ ህዝባቸው የሚረሱበት የተለየ ነገር ነው በትግራይ የምታየው ነገር። በተለይ ደግሞ የተፈጠረው ነገር ኃላፊነት ወስዶ መፍትሄ ያመጣል ለምትለው አካል በዚህ ጉዳይ ሲውል የሚጎድለው ነገር አለ ማለት ነው። ስለዚህ መሰረታዊ በምንፈልገው ፍጥነት እንዳይሄድ፣ የምናስቀምጠው አቅጣጫ ወደ መሬት ወርዶ ስራ እንዳንሰራበት እያደናቀፈ ያለው በትግራይ ያለው አካሄድ ነው። አንተገብርም፣ እኛንን እያደናቀፍን ያለን ቢልም እኮ ጥሩ ነው። አሁን ይበቃል እየተባለ ነው። እኔ ይበቃል ብለው እየተናገሩ ያሉት ለሚያደናቅፉት አካል ናቸው ብዬ ነው የማምነው። ህዝባችን ወደ ቀዬው እንዳይመለስ ለሚያደናቅፉት ሰዎች ነው እንጂ ለፌዴራል አይመስለኝም። ከ2 ወር በፊት ስብሰባ ነበረን እዚህ። በስብሰባው እኛ ይሄ አጀንዳ ከዛሬ ጀምሮ እንዲያድር አንፈልግም፣ በእናንተ ምክንያት እየተደናቀፈ ነው። ከእናንተ ጋር እናቅዳለን፣ እዛ ሂዳችሁ ታፈርሱታላችሁ፣ እዚህ ትስማማላችሁ፣ እዚያ ሂዳችሁ ታፈርሳላችሁ፣ ወይም የሚያፈርሰው አካል የስምምነቱ አካል አድርጋችሁ ውሰዱት፣ እያደናቀፋችሁ ያለው አካል መፍትሄ እንዲያበጅ አድርጉት ብለን ከዛሬ ጀምራችሁ ከዚህ አጀንዳ የሚቀድም አጀንዳ ስለሌለ ከፖለቲካ ፓርቲ፣ ከጊዜያዊ አስተዳደር፣ ከጸጥታ ተደራጅቶ ኮሚቴ ወደ ስራችሁ ግቡ ተባለ። 2 ወር ሊሞላን ነው።
በየዕለቱ ምን እያደረጋችሁ ነው ብለን እንጨቀጭቃቸዋለን። እስከ ዛሬ ምንም ነገር የለም። ከዛ ደግሞ ይበቃል ብሎ አብሮ ይከሳል። ስለዚህ ይሄ በሽታ ነው ወይም ደግሞ ይሄ ጉዳይ እንዳይፈታ የሚፈልግ አካል ነው ዙሪያ ጥምጥም እየሄደ ያለው እንጂ በፌዴራል መንግስት ያስቀመጥነው አቅጣጫ ተከትለን አብረን ወደ ስራ እንገባለን ብለን ብቻችንን የምናደርገው ብንችል ኖሮ አስቀድመን እንጨርስ ነበር። ብቻህን የማታደርገው ጉዳይ ሆነ። የራያ የተሳካው እኛ ብቻ ስለፈለግን አይደለም። ተፈናቃዮች ህዝብ ተከትሎ ስለወጣ ነው። ወደ ቤቱ እንዲመለስ ስለፈለገ፣ እዛ የቆየ ማህበረሰባችንም ቀና ልብ ስላለው ነው ተናበው የፌዴራልና ክልል እንቅስቃሴ አብሮ የተሳካው። የሚሳካው የተፈናቀለው ማህበረሰባችን ለሚያደናቅፈው አካል ማሸነፍ አለበት። አንተ የፖለቲካ መያዣ አታድርገኝ፣ እኔ መቀለጃህና የፖለቲካ መጫወቻህ አይደለሁም፣ እኔ የሚገባኝ ወደ ቤቴ መመለስ ነው ብሎ የሚያሸንፍበት ሁኔታ መፍጠር አለበት። ይሄን ጥያቄ ለመመለስ የሚጥር አካልም አብሮ ልናሳካው ይገባል። ካሁን በኋላ ይሄ ክረምትም አመለጠን ብለን ልናወራ አይገባም። ይህ እንዳይሳካ የሚያደርጉ አካላት ማን መሆናቸው ታውቆ ለይተህ ለሚመለከታቸው ይበቃሃል፣ ወደ ቤታችን መመለስ አለብን ብሎ መንቀሳቀስ አለበት የሚል እምነት ነው ያለኝ እንጂ በእኛ በኩል ብዙ መንገዶችን ሂደናል። የተረፈንም የወልቃይት ጉዳይ በፍጥነት እንዲፈጸም ነው የምንፈልገው። በፍጥነት እንዲፈጸም አቅጣጫዎችን አስቀምጠናል። ኃላፊነት ወስደን እኛ ልንሰራ የሚገባን ነገር ቢኖር ልንሰራ ወስደን፣ አሁን የቀረው ደግሞ በትግራይ እየተፈጠረ ያለው የፖለቲካ ውጥረትና ልዩነት ምክንያት አጀንዳው ስለ ተፈናቃይ ሳይሆን ስለ ራሳቸው የፖለቲካ ስራዎች በመሆኑ ነው እየዘነጋ ያለው። በእኛ በኩል ግን ትናንትናም ዝግጁ ነን፣ ዛሬም ዝግጁ ነን። በፍጹም ይሄ ጉዳይ ማደር የለበትም የሚል አቋም እንዳለን መግለጽ እፈልጋለሁ።
ብኣና side ግን ሎሚ እውን ዝግጁ ኢና፣ ትማሊ እውን ዝግጁ ኢና። ብስሩ ክሓድረልና እውን ኣይንደልን እዚ ኣጀንዳ እዚ ዝብል ቅዋም ከም ዘለና ክገልፅ እየ ዝደሊ።
ፅቡቅ። ጀነራል ፃድቃን እውን ኣብ ዝሓለፈ ያው ምስ ፌደራል መንግስቲ ብዛዕባ ተመዛበልቲ ክነዋግዕ ከለና
ጥሩ። ጀነራል ጻድቃንም ባለፈው ከፌዴራል መንግስት ስለ ተፈናቃዮች ስናወራ የእናንተ የቤት ስራ አልሰራችሁም ተብለናል የሚል መልእክት አስተላልፈው ነበር። እንዲሁም ወዳይ አሸብር ደግሞ በዙም ውይይት በተመሳሳይ ፌዴራል መንግስት ተፈናቃዮቹ እንዳይመለሱ እኛ የምንጠራው ስብሰባዎች እንኳን ልትመጡ አልቻላችሁም፣ ስለዚህ ከማን ጋር ሆነን ነው የምናስፈጽመው የሚል ያው አንተ ለምትለው ምስክር ብዬ መውሰድ እችላለሁ። እንደዚህ ብለው ገልጸው ነበር። እና የፌዴራል መንግስት እነዚህ ዜጎች ትግራይ ያሉ አስተዳደሮች ቀና ካልሆነ ለእነዚህ ዜጎች ለመመለስ ምናልባት የፌዴራል መንግስት ከዛ አልፎ የሚያደርገው ነገር ይኖር ይሆን?
ምናልባት ፌደራል መንግስቲ ካብኡ ሓሊፉ ክገብሮ ዝኽእል ነገር የለን?
ፌደራል እታ ናይ ፌደራል መንግስቲ ስራሕ ተኸፋፊልና እንዲና፣ ተነጋጊርካ እዩ ዝስራሕ። ከምዚ ዓይነት ነገራት ተናቢብካ እዩ ዝስራሕ።
የፌዴራል መንግስት ስራ ተከፋፍለናል፣ ተነጋግረህ ነው የሚሰራ። እንደዚህ አይነት ሌላ ፖለቲካ ትተህ በህዝብህ ህይወትና ህልውና ትኩረት ያደረገ ስራዎች ከሰራህ ብቻ ነው እነዚህ ነገሮች የሚሳኩት። የፌዴራል መንግስት ለብቻው ሊያደርገው የሚችለው አካባቢዎች ከፌዴራል ኃይል ውጭ ያሉትን አካላት የማይመለከታቸውንና በሌላ አጀንዳ ገብተው የነበሩ አካላት ማስወጣት ነው ሊሆን የሚችለው። ለእያንዳንዱ ሰው እየጠራ ሊያስገባ አይችልም። የገቡ እኮ አሉ። ግን ሁኔታው ተናቦ ካልተገባ፣ ማን እየገባ እንደሆነ ካልታወቀ፣ በኋላ ችግሮች ቢፈጠሩ የምንፈታበት ስርዓት ካላስቀመጥን፣ ከኋላ ሆኖ ክፍተት ለመፍጠር አጀንዳ የሚያደርግ አካል ተጨምሮበት በዚህ ችግር በጣም አደገኛ ነው የሚሆነው። ስለዚህ ይሄ ጉዳይ ራሳቸው ተፈናቃዮች በተደራጀ መልኩ ሊንቀሳቀሱ ይችላሉ። በራሳቸው ተወካዮች አስቀምጠው እኛ እንድንመለስ እንፈልጋለን፣ በተደራጀ መልኩ እኛ ራሳችን በቂ ነን፣ ሰላም፣ ጸጥታና ደህንነት በአካባቢው እስከተረጋገጠ ድረስ፣ ለእኛ የሚያጠቃን አካል እስከሌለ፣ ኃላፊነት የሚወስድ አካል እስካለ ድረስ ብለው ካመኑ በተወካዮች እኮ ንግግር ተጀምሯል። ቢሆንም ግን በሱ የሚያልቅ አይደለም። የጊዜያዊ አስተዳደር ስራ ይሁን በትግራይ ይመለከተኛል የሚል ይሄ ህዝብ ወደ ቀዬው መመለስ እኮ ነው። ከዛ በኋላ ሌላ አጀንዳ መናገር ከፈለገ ይናገር። ከዛ በኋላ ህዝቡ ይምረጠኝ አይምረጠኝ ብሎ ሊያወራ ይችላል። ወደ ቤቱ ያልመለስነው ህዝብ መርጦኝ ነበር፣ እኔ ነኝ የማስተዳድረው ካለ አጀንዳው ሌላ ነው ማለት ነው። የግዛት አጀንዳ እንጂ የህዝብ አጀንዳ አይደለም። ስለዚህ መሰረታዊ አጀንዳችን በህዝባችን መመለስ ይሁን ነው። እሱ ነው ችግሩ። እንቅፋት በእኛ በኩል ቢኖርማ እንነጋገር ነበር እኮ፣ መፍትሄ እናስቀምጥ ነበር። አሁን ችግሩ ሌላ ነው። አሁን ያለው ችግር ነው የፖለቲካ ውጥረቱ ትኩረት ስለወሰደ ነው። ግን በቅድሚያ ሊወስድ የሚገባ የፖለቲካ አጀንዳ ሳይሆን የህዝባችን አጀንዳ ነው ሊሆን የሚገባው የሚል እምነት ነው ያለኝ። ካሁን በኋላ ያለው አካሄዳችን በተፋጠነ መልኩ ከ2 ወር በፊት ማለት ነው ክቡር ጠቅላይ ሚኒስትር ሰብስቦን እያለ የመጀመሪያ ስራችሁ ይህን አድርጉ፣ ካሁን በኋላ ከዚህ በላይ አጀንዳ የለም፣ እዚህ ያልተሳተፉ አካላትም አሳትፏቸው ተብሎ ኮሚቴ አንድ ቀን ተሰባስቦ አያውቅም። አንድ ቀን ወደ እቅድ ተቀይሮ አያውቅም፣ ተነጋግሮበትም አያውቅም። እኔም ለሁሉም እጠይቃችኋለሁ፣ ተነጋግራችሁ አንድ ነገር አድርጉ እንጂ ምን እያደረጋችሁ ነው? ከዚህ በላይ እኮ አጀንዳ የለም። ትግራይ ያለው ውጥረት ራሱን ችሎ መፍትሄ ያግኝ፣ በሚመለከተው አካል ይፈታም። የህዝባችን አጀንዳ ግን የሁላችንም ጉዳይ ነውና ይዘን ልንተኛ አይገባም እንላለን። እስካሁን በሚፈለገው ፍጥነት እየሄደ አይደለም። ለዚህ የሚቀይረን መንገድ ጊዜያዊ አስተዳደሩም ራሱን ኃላፊነት ወስዶ ለዚህ ሊያሳካ የሚችል አካል መድቦ ወደ ተግባር ሊገባ ይገባዋል። ስንፍናው የሁሉም ስለሆነ ማለት ነው። የሚመለከተው አካል የሚገባውን እያደረገ ስላልሆነ ነው።
ስንፍና ናይ ኩሉ ስለ ዝኾነ ማለት እዩ፣ እቲ ዝምልከቶ ኣካል ዝግብኦ ስለ ዘይገብር ዘሎ ስለ ዝኾነ።
ካብቲ ፕሪቶርያ ከይወፃና ያው ሓደ ስምምዕ እውን ነይሩ ጉዳይ።
ከፕሪቶሪያ ሳንወጣ አንድ ስምምነት ነበር። DDR የትጥቅ መፍታት ጉዳይና በትጥቅ ትግሉ ላይ የነበሩ ወጣቶች ወይም ዜጎች ማደራጀት፣ ማቋቋም ወይም ደግሞ ወደ ሰላማዊ ኑሯቸው እንዲመለሱ የሚል ነበርና እስካሁን ያው እንዳልነው 2 ዓመት አድርገናል። DDR ም አልተተገበረም ማለት ይቻላል። በእርግጥ በቅርብ ጊዜ ጀምሮ ነበር፣ ትንሽ እንደሄደ ተቋረጠ። ይህ ጉዳይ ለምን ተቋረጠ? ምናልባት እንቅፋት የሆናቸው አካል ካለ ብዙ ሰው ፈልጎት ነበረ። ፖለቲካዊ ስምምነት አልተፈጠረም ይሆን ወይ? ብዙ ጊዜ ፖለቲካዊ ስምምነት ካልተፈጠረ ያው ከፕሪቶሪያ በፊት የነበረ ሁኔታ እንመለስ ይሆን ወይ የሚል ስጋት አለና እዚህ ላይ ማን ነው እንደ እያደነቀፈ ያለው?
ያው ፖለቲካዊ ስምምዕ እንድሕር ዘይተፈጢሩ ከዓ ናብቱ ያው ቅድሚ ፕሪቶርያ ዝነበረ ኩነታት ክንኣቱ ኢና ዝብል ስግኣታት ኣሎ እሞ ኣብዚ መን እዩ ዝዕንቅፍ ዘሎ?
ትኽክል እዩ። DDR በቲ ናይ ፕሪቶርያ ስምምዕነት መጀመርያ ዝተፈራረመ መሰረት ክኸድ እውን ኣይኽእልን። እቲ actual ውዕልን ኣብ መሬት ዘሎ ኩነታትን እናጣዓምካ ክየድ ስለ ዝግብኦ ዝግጅነት እውን
ልክ ነው። DDR በፕሪቶሪያው ስምምነት መጀመሪያ በተስማማነው መሰረት ሊሆን አይችልም። ውሉና መሬት ላይ ያለው ሁኔታ እያጣጣምክ መሄድ ስላለበት ዝግጁነትም ስራም ያስፈልገው ስለነበር መሰረታዊ አጀንዳ ያደረግነው ሁኔታ ከተረዳን በኋላ አሻሽለን DDR መተግበር አለበት። የትግራይ ሁኔታ ባገናዘበ ሰላም፣ ጸጥታና ደህንነት ትግራይን ባገናዘበ መልኩ ልንፈጽመው ይገባል ብለን ተስማምተን ወደ ስራ ገባን። ወደ ስራ ለመግባት ደግሞ ተቋም ሊኖር ይገባል። ለዚህ የሚያስፈጽም የፌዴራል ተቋም አቋቁመን ተቋማዊ ቅርጽ መያዝ ብቻ ሳይሆን ከሁሉም አካል ያለው ቦርድ እንዲኖረው አድርገናል።
ክሰርሐሉ ናብ ዝኽእል
በትግራይ ደረጃ ወደ DDR መግባት አለባቸው ተብሎ ከ75 ሺህ በላይ የሚሆን ሰው ኃይል የያዘ ዝርዝር ከትግራይ ተሰጥቷል። ይህ በአንድ ጊዜ መሆን ስለማይችል ብዙ ኃይል ስለሆነ በየምዕራፍ እንፈጽማለን ብለን የመጀመሪያ 75 ሺህ የሚሆን phase one ለመተግበር ተብሎ ብዙ ወጪ ስለፈለገ ለእያንዳንዱ የሚወጣ ወጪ፣ ለስልጠና የሚወጣ እንዲሁም በተለያየ system የሚወጣ ወጪዎች ስላለ ሀብት በመሰብሰብ በተለይም ደግሞ ፌዴራል መንግስት ከፍተኛ በጀት መድቦ ይህንን ለመተግበር ኃላፊነት ወስዶ የመጀመሪያው ምዕራፍ ስራ ለማስጀመር ከትግራይ ክልል ጊዜያዊ አስተዳደርና በጊዜያዊ አስተዳደሩ ያሉ ጸጥታ መዋቅሮች እንዲሁም ከፖለቲካዊ ጉዳዮች ላይ መግባባት ተፈጥሮ ወደ ስራ ተገብቷል። እንደምታስታውሱት የመጀመሪያ ቀን ሁሉም ሰው ነበር፣ የቀረ አካል አልነበረም። ይሄ ነገር እንዳይጀመር የሚፈልግ አካል አለ። ምክንያቱም ይህንን ኃይል ይዤ ወደ ስልጣን የምወጣው ወይም ይህንን ኃይል የኔ ህልውና የሚጠብቅልኝ ብሎ የሚያምን ወይም የፖለቲካ አጀንዳ አድርጎ ሊወስድ የሚፈልግ አካል አለ። በየቀኑ ለማደናቀፍ የሚሰራ ማለት ነው። ሁኔታዎችን በትክክል ያልተረዱ አካላት ለዚህ የሚደግፉ አሉ፣ ወይም DDR ኡ በደንብ ያልገባቸው አካላትም እያደናቀፉ ይገኛሉ። እኛ ለእያንዳንዱ ግለሰብ ወደ ማህበረሰብ መልሶ እንዲገባ የሚያስፈልገውን 90,400 ለእያንዳንዱ እንዲያገኝ የሚያስችል የመጀመሪያ ምዕራፍ እቅድ አስገብተን ስራ እንዲጀምር ራሳችን ተሳትፈን አስጀምረናል። አንዳንዴ አሻራ ምዝገባ ይላሉ። እሱ አጀንዳ ይቀርና ደግሞ ይቀጥላል። ከዛ ትጥቅ አስረክቡ ተብለናል ይላሉ። በዚህ ጉዳይ ላይ ህዝባችን እንዲያውቀው የምንፈልገው በትክክል ይህንን መጀመር ስላለብን ወደፊት መጓዝ ስላለብን ግልጽ ማድረግ እፈልጋለሁ። የመጀመሪያው ምዕራፍ 75 ሺህ ስንል እንደምታውቁት አብዛኛው ከትጥቅ ትግል አውጥተን ወደ ቤቱ እንዲመለስ የተደረገ ነው። ለዚህም ነው በዋናነት የመጀመሪያ ምዕራፍ ሊሆን ይገባል ብለን የወሰድነው። ከዓመት በፊት የከባድ መሳሪያና የቡድን መሳሪያ አስረክቦ ወደ ቤቱ የሄደም አለ። ቁስለኛ አለ። ትንሽ ብርም ትልቅ ትርጉም አለው። የወለዱ ሴቶችም አሉ። ለእነዚህ ነው የመጀመሪያ ምዕራፍ ተብሎ የ DDR ተጠቃሚ እንዲሆኑ የተደረገው። ስንጀምረው እንደሚታወቀው በሚዲያም በተለያዩ ነገሮችም አጀንዳ በመሆን ከዛ መሀል ላይ ደግሞ ትጥቅ አስረክቡ ተብለው በሚሉ ምክንያት እንዲቆም ሆኗል። ትጥቅ በሚመለከት ግልጽ እንዲሆን የሚገባ የከባድ መሳሪያ፣ የ group መሳሪያ ከዓመታት በፊት አስረክበዋል። ቀጥሎ ያለው ደግሞ የግል መሳሪያ ክላሽ ነው። የፌዴራል መንግስት ደግሞ የግል መሳሪያ ክላሽ ከክልል አይወስድም። እንደዛ አይነት አሰራር የለም። የ DDR process ቢደረግም ወደ ፌዴራል መንግስት የሚመጣ ክላሽ የለም። የ DDR process ደግሞ ትጥቅ የመፍታት የመጀመሪያ ስራ ነው። አንድ ታጣቂ መጥቶ ውጊያ ላይ ነበርኩ፣ ወደ ሰላማዊ ኑሮዬ መመለስ እፈልጋለሁ ካለ ታጥቆ የነበረውን መሳሪያ ለክልሉ አካል ጸጥታ ያስመዘግብና ያስረክባል።
ትኽክል እውን እናፈለጥናዮ እውን ግን ክኸውን ስለ ዝግብኦ ክንጅምር ስለ ዘለና ንቅድሚት ክንከድ ስለ ዘለና ነገራት ስለ ዘሎ ግልፂ ክገብር።
ከዛ የክልሉ መሳሪያ ነው የሚሆነው። ሆን ተብሎ ፌዴራል መንግስት አስረክቡ ብሏልና ይወስደዋል የሚል ተልካሻ ምክንያት DDR እንዳይካሄድ፣ የእድሉ ተጠቃሚ እንዳይሆን ሊያደናቅፍ የሚፈልግ አካል የተለያዩ አጀንዳዎችን እየፈጠረ እያደናቀፈ ይገኛል።
ናይ መጀመርያ ምዕራፍ 75,000 ክንብል ከለና ተስታውስዎ መብዛሕትኡ already ካብ ዕጥቂ ቃልሲ ውፅኦም ናብ ገገዝኡ ክምለስ ዝተገበረ እዚ ዝፅበ ዘሎ ኣካል እዩ።
እስካሁን 7,000 ነው የደረስነው። ከዛ በኋላ አስቆሙት። ይህንን እንዲቆም መነጋገር ያስፈልጋል። ምንድነው ችግሩ? ቁጭ ተብሎ ወደ ጠረጴዛ ዙሪያ መምጣት አስፈላጊ ነው። በተለይ የተጎዳ በየቤቱ ተቸግሮ ቁጭ ብሎ እየጠበቀ ያለ ማህበረሰብ ተጠቃሚ እንዲሆን መስራት።
ነዚ ኢና ናይ መጀመርያ ምዕራፍ ኢልና basically ናይ መጀመርያ ምዕራፍ ኢልና ዘለና። ቅድሚ ዓመት ዝበለ ናይ ከበድቲ ናይ ቡድን መሳርያን ኣረኪቡ ናብ ገዝኡ ዝኸደ እውን ኣሎ።
ሁለተኛው ምዕራፍ ላይ ሌላ ወሬ ሊጀመር ይችላል። ቢያንስ ግን የመጀመሪያው ምዕራፍ በውጤታማ ይጠናቀቃል ተባብለን ነበር። ትግራይ የሚያስፈልጋት ኃይል የትግራይ ሁኔታዎችን መሰረት አድርጎ እንዲኖር ማድረግ አስፈላጊ ነው።
ንዚኦም ዝሓዘ እዩ መብዛሕትኡ ቁስለኛ ኣሎ፣ ብዙሕ ንእሽተይ ቅርሺ እውን ትርጉም ዘለዎ ማለት እዩ።
ይህንን ያስፈልገናል። በዚህ መልኩ ብንሄድ የተሻለ ነው የሚል ሀሳብ አምጥቶ የሚያስፈልግ ኃይል ማስቀመጥ ይቻላል። ከዚህ ውጭ ያለው ለምን የዚህ አካል አድርጎ ወደ ሰላማዊ ህይወቱ አይመለስም?
መዓት ዝወለደ ኣሎ። ንዚኦም እዩ ናይቲ መጀመርያ ምዕራፍ ተባሂሉ ናይ DDR process ተገይሩ።
ለምን ወደ ኑሮ አይመለስም? አስተማሪ ከሆነ ወደ አስተማሪነቱ፣ ነጋዴ ከሆነ ወደ ንግዱ ለምን አይመለስም? በተደራጀ መልኩ የስራ ዕድል እንዲፈጠርለት የሚያደርግ አካል ለምን አደራጅተን ህይወቱን አንቀይርለትም?
ክንጅምር ከለና ዝበልናዮም ስለ ጉዳይን ኣጀንዳታት እናተፈጠሩ ድሓር ኣብ ማእኸል ከዓ ኣይ ዕጥቂ ኣረክቡ ተባሂልና ኢና ብዝብል ጠጠው ክብል ዕጥቂ ብዝምልከት
ለምን ተስፋ እንዲቆርጥ እናደርገዋለን? ለ DDR ጉዳይ በጣም ከፍተኛ resource ተደርጎ ፌዴራል መንግስትም ኃላፊነት ወስዶ በአግባቡ በጀት መድቦ አሰራር ዘርግቶ እየሰራ ይገኛል።
ክልል ግልፂ ክኸውን ዝግብኦ ናይ ከበድቲ መሳርያ ናይ group መሳርያ already ተረኪቡ
አንዳንዱ ከቤቱ መጥቶ እንደሚወስድ እያወቀ ወደ የቤቱ ተበትኖ የነበረ በመሆኑ ተብሎ ወደ ተግባር ተገብቷል። ግን የማይሆን አጀንዳ እየፈጠሩ፣ ከጉዳዩ ጋር የማይገናኝ አጀንዳ እየፈጠሩ ነው እያደናቀፉት የሚገኙት።
ኣለና ዝበሃል ኢሎም ዝኣመንሉ ኣረኪቡ።
ማደናቀፍ ብቻ ሳይሆን የሚያደናቅፍ አካል ሲያሸንፍ ነው የሚገርመው።
ቀፂሉ ዘሎ ናይ ግሊ ዕጥቂ ናይ ግሊ ክላሽ ፌደራል መንግስቲ ክላሽ ካብ ክልላት ኣይወስድን።
ይህንን ተግባራዊ ሲሆን ከጊዜያዊ አስተዳደሩ ጋር ተነጋግረናል። ለምን ይቆማል? ህዝቡ ምን አደረገ? የተጎዳው ወልደው በየቤታቸው የተቀመጡ ሴቶች ምን አደረጉ?
ከምኡ ዓይነት ኣጀንዳ የለን። ዋላ ናይ DDR process እንተተገበረ ንፌደራል ዝመፅእ ሓንቲ ክላሽ የለን።
ምን አደረገ? ከባድ መሳሪያውን አስረክቦ በየቤቱ የገባው ሰራዊት። ይህንን እንደ መንግስት ተግባራዊ እናደርጋለን፣ እንወያይበታለን ይባላል።
እቲ process ናይ DDR ግን disarmament ናይ መጀመርያ ስራሕ እዩ። ሓደ ዕጡቕ መፂኡ ኣብ ውግእ ነይረ እየ ናብ ሰላማዊ ሂወት ክምለስ እየ እንተኢሉ ለመዝግብ ማለት እዩ።
ግን እስካሁን የሚያደናቅፉት አካላት አሸንፈው እንዲቆዩ አደረጉት። አሁንም ህዝባችን እንዲያውቀው የሚገባ መሳሪያ ክላሽ ማስረከብ እና store በማስቀመጥ ጉዳዩ ግዴታ ነው።
ዝተዓጢቑሉ ዝነበረ ክላሽ ይኹን ሽጉጥ ይኹን whatever ሒዙ ለመዝግባ
ምክንያቱም DDR ከሆነ የመጀመሪያው ስራ የሚሆነው መሳሪያ ማስረከብ አለበት።
ነቲ ናይ ክልል ኣካል እዩ ዘርክቦ።
ትጥቅ ላይ ነበርኩ፣ በዚህ ምክንያት ትጥቁን አስረክቦ መመዝገብ ስለሚገባ።
ናይ ክልል መሳርያ እዩ ዝኸውን እምበር ፌደራል ኣረክቡ ኢሉና ክወስዶ እዩ ኮነ ኢሉ እናተባሃለ ተኸይዱ ንኸይኸይድ እቲ ነዚ ዝፅበ ዘሎ ማሕበረሰብና ወይ ከዓ ናይ ፀጥታ ኣካል ዝነበረ ኣካል ዕድል እዚ ከይረክብ
ከዛ በኋላ ያለው ግን እያንዳንዱ መሳሪያ ተሰብስቦ ለትግራይ እንጂ ከትግራይ ውጭ የሚያስቀምጥ አካል የለም። እንደዚህ የሚባል አጀንዳም አልተፈጠረም። ሆን ተብሎ ለፖለቲካ አጀንዳ ነው። በቀጣይ ምዕራፎች እንዳይመጣ በማሰብ ሌላ አጀንዳ ለማምጣት ብሎ የሚያስብ አካል ስላለ ነው።
ኮነ ኢሎም ንፖለቲካ ጥቕሞምን ያው እዚ ቀፃሊ ምዕራፋት እውን ንኸይመፅእ ብምሕሳብን እዚ ተሃልዩ ጥራሕ እየ ካሊእ ኣጀንዳይ ዘረጋግፅ ኢሉ ዝኣምን ኣካል ዝፈጥሮ ምዃኑ ግልፂ ምግባር የድሊ እዩ ኢለ እየ ዝኣምን።
ፅቡቅ፣ ከም ምግላፅ እኳ ብዝተወሰነ መልክዕ እውን ገላሊፅካዮ ኢኻ። ምናልባት ግልፂ ንምግባር እየ ከልዕለልካ።
በተወሰነ መልኩ ግልጽ ለማድረግ ከመንግስታዊ መዋቅር ውጭ ያሉ አንዳንድ ኤሊቶች ትጥቅ መፍታት የማይደግፉት አሉ።
መንግስታዊ መሓውር ወፃኢ ዕጥቂ ምፍታሕ ዘይድግፍዎ ኣለዉ። ያው ኮነ ኢሎም ያው ብድኽነቶም ድዮም እውን ከምቲ ዝገለፅካዮ ስለዚ ዕጥቅና እንተፈቲሕና እንታይ እዩ ዋሕስና?
ሆን ብለው ሊሆን ይችላል፣ ባለማወቅም ሊሆን ይችላል። እንደገለጽከው ስለዚህ ትጥቃችን ከፈታን ምንድነው ዋስትናችን የሚል ጥያቄ ያነሳሉ። እናም ዶክተር ደግሞ እንደ አንድ የፌዴራል አካል የፌዴራል መንግስት ፍላጎት ምንድን ነው በዚህ ጉዳይ ላይ ቢያብራሩልን።
ዶክተር ድማ ከም ሓደ ናይ ፌደራል ናይ ፌደራል መንግስቲ ድልየት ከመይ እዩ ኣብዚ?
እሺ፣ ሓደ ዝገርም እዩ እቲ ተሓሳስባ እውን ማለት እዩ። ፌደራል መንግስቲ ናይ ኩሉ ህዝብታት ኢትዮጵያ መንግስቲ እዩ።
እሺ፣ እንደዚህ ብሎ ማሰብ ራሱ የሚገርም ነው።
ፌደራል መንግስቲ ሉዓላዊ ሃገር
ፌዴራል መንግስት የሁሉም የኢትዮጵያ ህዝቦች መንግስት ነው። ፌዴራል መንግስት በሉዓላዊ ሀገር የማይደራደር ነው። ፌዴራል መንግስት በትግራይ የተለየ አጀንዳ አለው ብሎ የሚያስብ ካለም ስህተት ነው።
ፌደራል መንግስቲ ኣብ ትግራይ ዝተፈለየ ኣጀንዳ ኣለዎ ኢሉ ዝሓስብ እንተሃልዩ ጌጋ እዩ።
270 ሺህ ሰራዊት በትግራይ የምንመድበው በጀት ጠቅላላ የሚሸፍን ማለት ነው። ግን በሂደት ነገሮች እየተስተካከሉ ለልማት ያሰብናቸው፣ ለጤና፣ ለትምህርት ያሰብናቸው፣ የስንቱ ህይወት ይቀይራሉ ብለን ያሰብናቸው ሀብት በግምት ውስጥ አስገብተን ነው እየሰራን ያለ ነው።
270,000 ሰራዊት ኣብ ትግራይ ንትግራይ ንምድቦ በጀት ብምሉኡ ዳርጋ ማለት እዩ ናብዚ እናኸደ እናፈለጥና
ይህ እንደሆነ እያወቅን በሂደት ወደ ስርዓት ይገባል በሚል እየቀጠልን ነው። አንደኛ የሀገሪቱን ህገ መንግስት ስትፈልግ ህገ መንግስት የምትጠራ፣ ስትፈልግ የምትሽረው፣ ስትፈልግ የፕሪቶሪያን የምትጠራ፣ ስትፈልግ ካልፈለክ ደግሞ ከፕሪቶሪያ ውጭ መሆን አይቻልም።
ግን ብኸይዲ ነገራት እናተስተኻኸሉ ንልምዓት ዝሓሰብናዮም፣ ንጥዕና ዝሓሰብናዮም፣ ንትምህርቲ ዝሓሰብናዮም ክንደይ ሂወት ክቕይር ዝኽእል ሃፍቲ እዩ እኮ ንዘይ በቃ ኮፍ ኢሉ consume ዝግበር ዘሎ ዝኩሉ ሃፍቲ ማለት እዚ እናፈለጥና
እንደዚህ የሚባል አካሄድ የለም። በአንድ ሀገር ላይ ሁለት ሰራዊት አይኖርም። ይህ 100% ግልጽ ሊሆን ይገባል። የፕሪቶሪያን ስምምነት መሰረት በማድረግ ስርዓት ይይዛል በማለት እንጂ ሁለት ሰራዊት በአንድ ሀገር ከሆነ ሌላ አጀንዳ ነው። ፕሪቶሪያ በግልጽ ያስቀመጠው ይህንን ነው። ሁለት ወገኖች ህገ መንግስትና ህገ ሀገር መሰረት አድርገው ሊሰሩ ነው የተስማሙት።
ብኸይዲ ግን ናብ ስርዓት ክኣቱ እዩ ኢና ንቕፅል ዘለና ክሳብ ሕዚ ማለት እዩ።
ህገ መንግስትና ህገ ሀገር ለድርድር የሚቀርብ ጉዳይ አይደለም። መንግስት ፌዴራል አሳልፎ የሚሰጠው መሬት የለም።
ፌደራል መንግስቲ
አሳልፎ የሚሰጥ ሌላ አካል ሊኖር ይችላል።
ሓደ ሕገ መንግስቲ ናይዚ ሃገር ክትደልዮ ሕገ መንግስቲ ዝፅውዕ ኣይ ዘይክትደልዮ ከዓ ሕገ መንግስቲ ከፍርስ፣ ክትደልዮ ፕሪቶርያ ትስመር፣ ዘይትደልዮ ከዓ ካብ ፕሪቶርያ ወፃኢ ምዃነ ይከኣል።
ፌዴራል መንግስት አይሰጥም። ለማንም ሊሰጥ አይችልም። አይደለም መሬት ሌላም ሊሰጥ አይችልም። የትግራይ መሬት ይሁን የሌላ አካል መሬት ማንም የውጭ ኃይል ቁጭ ብሎ የሚኖርበት እድል አይኖርም። ይህንን 100% ማረጋገጥ እፈልጋለሁ። ይህንን እድል ማግኘት ስላልተቻለ እንዲሁ እዛ ላይ ስላልተደረሰ፣ ቦታዎቹ በምንፈልገው የትግራይ ጉዳይ ወደሚገባውና ወደሚፈለገው ስላልደረሰ፣ የፌዴራል ኃይልም በየቦታው እንዲይዝ ስላልተደረገ ካልሆነ በስተቀር ሌላ የለም።
ከም ዝበሃል ኣካይዳ እዩ። ኣብ ሓደ ሃገር ክልተ ሰራዊት ኣይህሉ። እዚ 100% ክገልፀልካ ያው እቲ ናይ ፕሪቶርያ ስምምዕነት መሰረት ገይሩ ስርዓት ሕዚ ብዝብል እምበር ክልተ ሰራዊት ዘለዎ ሃገር እንተኮይኑ ካሊእ ኣጀንዳ ኣሎ።
ሌላው ልናውቀው የሚገባ ነገር አብረን በጋራ ስላልሰራን ነው እንጂ አሳልፎ የሚሰጥ መሬት አይኖርም። ፍላጎት ፌዴራል አይደለም።
ስለዚ በቲ ፕሪቶርያ መሰረት ግን ናብ ስራሕ
ለማንም የሚሰጥ መሬት የለም። መሬቱ እዛ አካባቢ ያለው ህዝብና ማህበረሰብ ውሳኔ ነው።
በቲ ሕገ መንግስታዊ ስርዓት ዝብል ፕሪቶርያ መሰረቱ ሕገ መንግስታዊ ስርዓትን ሕጊ ሃገርን እዩ።
ህገ መንግስታዊ መብት ይከበር፣ ሰብአዊ መብት ይከበር ካል ሰው በሚፈልገው በሚመርጠው ሊተዳደር ይገባል የሚል ነው።
ኩሉ ሰብ ክፈልጦ እምበር ካብ ሕገ መንግስቲ ወፃኢ ወይ ካብ ሕጊ ሃገር ወፃኢ ዝኾነ ኣጀንዳ ዘለዎ ኣካል ክቕፅልን ክሰርሕን ኣይኽእል።
እኔ ነኝ የማውቅልህ የሚል አካል አይደለም የሚወስነው። ስለዚህ ህዝብ ራሱ ነው የሚወስነው። ካልሆነ ከህዝብ ውጭ ወይም የካልሆነ የሆነ አካል መጥቶ መሬት ቆርሶ ለሌላ አካል ሊሰጥ አይችልም።
ፕሪቶርያ ብግልፂ ዘቐመጦ እሱ
አጀንዳ ያለው አካልም የለም። ይህንን ሊያደርግ የሚያስብ አካል ካለም አይሳካለትም።
ክልቲኦም ወገናት ሕገ መንግስቲ ሃገርን ሕጊ ሃገርን መሰረት ገይሮም ክሰርሑ እዮም ዝግብኦም።
በዚህ መንገድ የሚመጣ ለውጥ እንደሌለ ማረጋገጥ እፈልጋለሁ።
ስለዚ እዚ compromise ዝግበር ኣይኮነን።
ፌዴራል መንግስት የሚሰራው ሁሉን ነገር በሰላማዊና በውይይት እንዲፈታ ነው እየሰራ ያለው።
ሕገ መንግስቲ ጉዳይ compromise ኣይግበር፣ ሕጊ ሃገር እውን compromise ኣይግበር።
ግጭት፣ ጦርነት እንዳይነሳ ብቻ ነው እየሰራ ያለው።
ኩሉ ነገራት ህዝቢ ዘጠዓዕም መልክዑ በቲ ፕሪቶርያ ዝተቐመጦ መልክዕ ክሕዝ ኣለዎ።
ከዚህ ውጭ እንዳይሆን ወደ ግጭት ከተገባ መፍትሄ በቀላሉ ስለማይገኝ በሚለው ነው። ግጭት በየቀኑ የሚያከስር እንጂ የሚጨምረው ነገር የለም።
ናይ ፌደራል ኣካል ኣሕሊፉ ዝህቦ መሬት የለን።
ለውጥ የሚያመጣ ሳይሆን የያዝከውን የሚያሳጣ ሆኖ አይተነዋል በተደጋጋሚ።
ኣሕሊፉ ዝሃበ ኣካል
ስለዚህ የፌዴራል መንግስት አቋም ሰላማዊና ህገ መንግስታዊ ስርዓቱን ተከትሎ ጉዳያት እስኪያስጨርሱ እንጂ ከዚህ ውጭ መሬት ቆርሶ ለሌላ አካል መስጠት የሚፈልግ የለም።
ፌደራል ኣይሃበን ማንም ማለት ክህብ እውን ኣይክእልን። ኢኮኖሚያዊ መሬቱስ ካሊእ መሬት እዩ ኣሕሊፉ ዝህብ ፌደራል መንግስቲ ድሌት ኣይኮነን።
ካለም ህገ መንግስት ስለማይፈቅድ ከዚህ ውጭ ሊያስኬድ የሚችል እድል የለም የሚል እምነት አለኝ።
ናይ ትግራይ መሬት ድማ ናይ ካሊእ ኣካል interest ሃልይዎ እውን እቲ ሕገ መንግስትን እቲ ሕጊ ስርዓትን ስለ ዘይፈቅድ ማንም ካብኡ ወፃኢ ክኸይድ ዘኽእል ዕድል የብሉን ዝብል እምነት እዩ ዘለኒ።
ፅቡቕ። መጀመርያ ከባብታት ከም ዘልዕልካዮ ኣብ ትግራይ መንግስቲ ኣይነበረን፣ መንግስቲ ንክትከል ተገይሩ እዩ ድሕሪ ፕሪቶርያ ዝብል እንትና ዳርጋ ድሕሪ
መጀመሪያ አካባቢ እንዳነሳው ትግራይ ክልል መንግስት አልነበረውምና ከፕሪቶሪያው ስምምነት በኋላ ግን መንግስት እንዲቆም ተደርገዋል።
እዚ ግዜያዊ ምምሕዳር ተጣይሹ እውን ዳርጋ 2 ዓመት ቀረባ ገና እውን እምበር ምናልባት ዘሎ ግዜያዊ ምምሕዳር
እሱም ከብዙ ወራቶች በኋላ ነው የተቋቋመው። ጊዜያዊ አስተዳደሩ ከተቋቋመ በኋላ ወደ 2 ዓመት አካባቢ እየተጠጋ ነው። ጊዜያዊ አስተዳደሩ ያለው አፈጻጸም እንዴት ነው?
ክሳብ ሕዚ ዘርእዮም ምዕባለታት ምናልባት ናይ ምዝንጋዕ ባህርታት ኣሎ ዶ?
እስካሁን ያሳያቸው ለውጦች ምን ይመስላሉ? የመዘግየት ነገር ይታያል ወይ?
ናይ ምዝንጋዕ ባህርታት ፌደራል መንግስቲ ንግዜያዊ ምምሕዳር ኣብ ምሕጋዝ ዝገበሮ ኩነታት እንታይ እዩ?
የመዘግየት ነገር ካለስ የፌዴራል መንግስት ጊዜያዊ አስተዳደሩን ለማገዝ ያደረገው ጥረት ምንድን ነው? በተለይ ደግሞ በአሁኑ ሰዓት የትግራይ ፖለቲካ ወደ አልተገባ መንገድ ወርደዋል።
ብፍላይ ድማ ኣብዚ ሕዚ እዋን
ሁለት ቡድኖች ተፈጥረዋል። የጊዜያዊ መስተዳድሩ ተቃዋሚ የሆኑ አካላትም እያየን ነው።
ሕማቕ መንገዲ ኣሎ፣ ያው ክልተ ጉጅለታት ተፈጢሮም ኣለዉ።
በተለያየ መንገድም እየሰማን ነው። ጊዜያዊ አስተዳደሩ ለማደናቀፍ የሚደረጉ እንቅስቃሴዎችም አሉ።
ግዜያዊ ምምሕዳር ዕንቅፋት እውን ንሪኦም ኢና። ብዝተፈላለየ መንገዲ ንሰምዖም ኢና።
ስለዚህ እነዚህ መሰናክሎች ለማስተካከል ወይም ደግሞ ለማረጋጋት የሚደረግ እንቅስቃሴ የመጀመሪያው ሲሆን፣ ሁለተኛ ጊዜያዊ አስተዳደሩ እንዲጠናከር የተደረጉ ጥረቶች ወይ ደግሞ ጥረቱ ሲደረግ ያጋጠመ መሰናክል ካለ እንዴት ይገመግሙታል?
ግዜያዊ ምምሕዳር ንምትዕንቃፍ ዝግበሩ ምንቅስቃሳት እውን ኣለዉ። ስለዚ እዞም ምትዕንቃፋት ንምዕራይ ወይ ድማ ንምርግጋዕ ዝግበር ምንቅስቃሳት ኣሎ። ካልኣይ እቲ ግዜያዊ ምምሕዳር ንክጠናኸር ዝተገበሩ ዕንቅፋታት ከመይ ኢኻ ትግምግሞ ሓፈሻዊ ናይ 2 ዓመት ከባብታት ጉዕዝኡ ናይዚ ግዜያዊ ምምሕዳር?
አጠቃላይ የ2 ዓመቱ የጊዜያዊ መስተዳደሩ ጉዞስ እንዴት ይመስላል?
ግዜያዊ ምምሕዳር ከም ተቋም በቲ ብውዕሊ ፕሪቶርያ መሰረት
ጊዜያዊ አስተዳደር እንደ ተቋም የፕሪቶሪያ ስምምነት መሰረት በማድረግ ሁለቱ የተስማሙ አካላት በስምምነት የፈጠሩት ህጋዊ ተቋም ነው።
ዝተስማዕምዑ ኣካላት ብስምምዕ ዝፈጠርዎ ሕጋዊ ተቋም እዩ።
ይህ ተቋም በፕሪቶሪያ ስምምነትና የሀገሪቷን ህገ መንግስት መሰረት በማድረግ ህጋዊ ሆኖ እየሰራ ያለ ብቸኛ ተቋም፣ የትግራይ ህዝብና የትግራይ መንግስት እንዲሁም ከፌዴራል መንግስት ጋር የሚያገናኝ ይኸው ተቋም ነው።
እዚ ተቋም እዚ ብስምምዕ እና በቲ ናይ ሕጊ ሃገር መሰረት ሕጋዊ ኮይኑ ዝሰርሕ ዘሎ ብሕታዊ ተቋም ናይ ህዝቢ ትግራይን ናይ መንግስቲ ትግራይን ናይ ፌደራልን ዘራኽብ እዩ።
ስለዚህ እዚህ ላይ ብዥታ መኖር የለበትም። ይህንን ለማተራመስ፣ ይህንን ለመቀየር፣ ይህንን ለማፍረስ በግል ከሆነ ቡድን ጋር በመሆን የሚደረግ ጥረት ካለ ከፕሪቶሪያ ስምምነትና ከመንግስት ግንኙነት ውጭ ሆኖ የሚፈጸም ስለሚሆን ይህ ተቀባይነት ሊኖረው አይችልም ማለት ነው።
ስለዚ ኣብዚ ብዥታ ክህሉ የብሉን።
ተስማምተን መንግስት መስርተናል።
እዚ ንምትርማስ፣ እዚ ንምቕያር፣ እዚ ንምፍራስ ብውልቃውነት ብዝኾነ ቡድን ብዝኾነ ዝግበር ፃዕሪ እንተሃልዩ ካብቲ ናይ ስምምዕ ፕሪቶርያን ካብቲ ናይ መንግስታዊ ርክብን ወፃኢ
ይህ ህጋዊ መንግስት ነው፣ በሀገሪቷ ህግ የተመሰረተ የተቋቋመም ጭምር ነው። ስለዚህ ህጋዊ ስራዎች እንዲሰሩ ማድረግ ያስፈልጋል። ጊዜያዊ አስተዳደር ላይ ያለ ያፈጻጸም ችግር መሰረታዊ ችግር የጊዜያዊ አስተዳደሩ እንደ ተቋም እዛ ውስጥ ያለ አካል በሙሉ ማለት ነው።
ኮይኑ ዝፍፀም ስለ ዝኸውን ኣብዚ ተቐባልነት ክህልዎ
ይሄ ግለሰብ ላይ ብቻ የሚንጠለጠል ጉዳይ አይደለም። ተናበው የህዝብ አጀንዳ አስቀድመው ውሳኔ በሰዓታቸው ወስነው ተጠያቂ መሆን ያለበትን እየጠየቁ ሊሰሩ የሚገቡ ስራዎችን የሚሰሩ አይደሉም።
መንግስቲ መስሪትና ኢና ተሰማሚዕና። እዚ ሕጋዊ መንግስቲ እዩ፣ በቲ ናይ ሕጊ ሃገር ዝተመስረተ እውን እዩ።
የመጀመሪያው ስንፍና የጊዜያዊ አስተዳደሩ ስንፍና ነው።
ስለዚ ሕጋዊ ስራሕቲ ክስርሑ
መሰረታዊ ችግሩ ትግራይ ላይ የሚፈጠሩ ጊዜያዊ መስተዳደር ለምን ውጤታማ አልሆነም ከተባለ ሁለት ጊዜያዊ መስተዳደር ውስጥ ያሉ አካላት የጊዜያዊ መስተዳደሩ ተልዕኮ ለመፈጸም በተናበበ መልኩ ተባብረው የህዝቡን ዋና አጀንዳ ላይ ትኩረት ሰጥተው ስለማይንቀሳቀሱ ነው።
ኣብ ግዜያዊ ምምሕዳር ዘሎ ናይ ኣፈፃፅማ ፀገም መሰረታዊ ችግሩ ናይቲ ግዜያዊ ምምሕዳር ከም ተቋም ዘለዉ ኣካላት ብምሉኦም ማለት እዩ፣ ብግለሰብ ዝንጥልጠል ጉዳይ ኣይኮነን።
እገሌ እገሌ ብቻ አይደለም። ፕሬዚዳንት ጠርቶ ምክትሉን የምንተውበት ወይም ደግሞ ካቢኔ የምንተውበት አጀንዳ አይደለም።
ተናቢቦም ኣጀንዳኦም ናይ ህዝቢ ኣጀንዳ ኣቐዲሞም ውሳነታት ብሰዓቶም ወሲኖም ተጠያቂ ክኸውን ዝግብኦ እናጠየቑ ክሰርሕዎ ዝግብኦም ስራሕቲ ዝሰርሑ ኣይኮኑን።
እኔ እንደ ተቋም ነው የምገመግመው። በፌዴራልም የገመገምነው ይህንኑ ነው። ምክንያቱም ስራዎቹ በየ6 ወሩ ልንገመግም ብለን ከአንድ ዓመት በፊት ገምግመናል። ከዛ በኋላ ከ2 ወር በፊት ገምግመናል። መሰረታዊ ችግር የጊዜያዊው መስተዳደር ነው።
እቲ ስንፍና ናይ መጀመርያ ናይቲ ግዜያዊ ምምሕዳር ስንፍና እዩ።
ሁለተኛው ግን ጊዜያዊ መስተዳደሩ ውጤታማ እንዳይሆን እግር በእግር እየተከታተለ ስራ እንዳይሰራ የሚያደርጉ ብዙ አጀንዳ እየፈጠሩ የሚንቀሳቀሱ አካላት አሉ።
መሰረታዊ ፀገም ኣብ ትግራይ ዝድለ ግዜያዊ ምምሕዳር ውፅኢታዊ ንምንታይ ዘይኮነ እንተተባሂሉ፣ እቶም ኣብ ግዜያዊ ምምሕዳር ዘለዉ ብምሉኦም ኣካላት ነቲ ናይ ግዜያዊ ምምሕዳር ተልእኾ ንምፍፃም ብዝተናበበ መልክዑ።
ራሱ ከሳሽ ሆኖ የሚቀርብ ማለት ነው። ራሱ ውጤታማ አልሆንም ይላል፣ ግን ውጤታማ እንዳይሆን የሚሰራ ውስጥ ሆኖ የሚፈጥርም አለ። እንዲደናቀፍ እያደረገ ግን ደግሞ ራሱ ንጹህ ሆኖ የሚፈልግ አለ። ስለዚህ መሰረታዊ ጉዳይ የራሱ ሆኖ ሁለተኛ ጉዳይ ግን ጊዜያዊ መስተዳደሩ እንዳይሰራ በተደራጀ መንገድ በተለያየ አጀንዳ የተወሳሰበ እንቅስቃሴ እያደረገ እንዳይቆም እና ዋና አጀንዳው ወደ ስራ እንዳይቀየር የሚያደርግ አካል ስላለ የተፈጠረ ችግር ነው። ትግራይ ውስጥ የውጥረት አጀንዳዎችን ለመፍጠር የሚንቀሳቀሱ ሶስት አካላት አሉ ብዬ አምናለሁ። አንደኛ ከጦርነት በፊት፣ ከጦርነት በኋላ፣ በጦርነቱ ጊዜ፣ አሁን ደግሞ ከፕሪቶሪያ በኋላ ከባድ ወንጀል፣ ሌብነት የተሳተፉና ሀብት አካብቶ ይህንን ሀብት ሰላማዊ ጊዜ ላይ እንዴት እንደሚጠቀምበት የጨነቀው አካል አለ። ስለዚህ ሰላም ከመጣ እንዴት እንደሚሆን የሚጨነቅ ማለት ነው። ይህ ዘወትር አጀንዳ እየፈጠረ የራሱ አጀንዳ ስለሆነ ሰላም እንዳይፈጠር፣ መረጋጋት እንዳይኖር፣ ወደ ቀጣይ ጉዞ እንዳንሄድ እየሰራ የሚውል አካል አለ። በርከት ያለ ሰው በስሩ አለ። ሁለተኛ ተስፋ የሚያደርግ አለ። እድል አግኝቶ እኔ ሳልበላ እዚህ ተደርሷል፣ ከዚህ በኋላ እኔ ልብላ ብሎ የሚንቀሳቀስ አካል አለ። አሁን ደግሞ የሆነ እድል አግኝቶ በዛ መስመር ሌሎችም ወስዶ እና እኔም ልዝረፍ ብሎ እሱም ይሄን ቶሎ አልቆ ወደ ህጋዊና ስርዓት ያለው ጉዳዮች እንዳይሄድ የሚያደርግ አካል በርከት ያሉ አጀንዳዎችን እየፈጠረ የሚውል አካል ነው። ሶስተኛው አካል ብቸኛው ጉዳይ ወንበርና ግዛት መሰረት አድርጎ እኔ ካልያዝኩኝ ሞቼ እገኛለሁ፣ ወንበሩ የኔ ነው፣ ለእኔ ነው የተሰራው፣ ከኔ ውጭ የሚቀመጥበት የለም እያለ ስለ ወንበሩና ግዛቱ እሱን ከያዘ ብቻ ሰላም የሚሰማው፣ እሱ ካልያዘ ግን ሀገር የሚረብሽና የሚያተራምስ አድርጎ የሚንቀሳቀስ የየዕለት ስራው አሁንም ወንበርና ግዛት ሆኖ ውጥረትና ችግር የሚፈጥር ነው። ይህ እገሌ እገሌ በግል የሚባል አይደለም፣ በርካታ አካላት ያሉበት ነው። እነዚህ አካላት ከዋናው የህዝባችን አጀንዳ ውጭ ነው አጀንዳቸው። የትግራይ ህዝብ ጥቅም መሰረት አድርገው የሚሰሩ ሳይሆኑ በግልና በቡድናቸው አጀንዳ ተጠምደው የትግራይን ህዝብ ረስተው ሌላ ዓለም ውስጥ ያሉ ናቸው። እነዚህ ናቸው መዓት አጀንዳ እየፈጠሩ ከፈለጉ በሆነ አጀንዳ ይመጣሉ፣ ከፈለጉ ሆይ ሆይ ይላሉ፣ ከፈለጉ ስብሰባ ያደርጋሉ። ህዝባችን ሰላም እንዳያገኝ በዛም በዚህም ውጥረት ፈጥረው እየተናበቡ፣ አንዳንዶቹ ደግሞ በየግላቸው ሰላም ለማሳጣት እየጣሩ ነው ያሉት። ህዝባችን ይህንን አውቆ ነው መታገል ያለበት። አጀንዳቸው የትግራይ ህዝብ አድርገው ቢያንስ የትግራይ ህዝብ ወደሚፈልገው መንግስት፣ ህጋዊ መንግስት የሚሸጋገርበት ጊዜ እንዲፈጠርለት የሚሰራ ህጋዊ መንግስት አለ። ቢሰንፍም ቢያንስ ህጋዊ መንግስት አለ ትግራይ ውስጥ። ያ ህጋዊ መንግስት ህጉን ይዞ ህጋዊ ስርዓት እንዲያስቀጥል ወደሚቀጥለው ጉዞ እንዲያሸጋግር ማድረግ አስፈላጊ ነው። ጊዜያዊ መስተዳደሩ ላይ ያለው ስንፍና እንዴት እናስተካክለው? ተነጋግረን ብቻ ነው መስተካከል የሚችለው። ተመካክረን ነው የሚስተካከለው፣ ገምግመን ነው የሚስተካከለው እንጂ እገሌ ይፍረስ ይውጣ፣ ያኛው ሌላ ሲፈልግ ነቅሎ የሚያወጣ፣ አንደኛው ሌላ ሲፈልግ ፕሬዝዳንት የሚያባርር እንደዚህ የሚባል አጀንዳ የለም። ተቋም ተመስርቷል። ያ ተቋም ህጋዊ ስርዓት ሀገሪቷ መሰረት አድርጎ ስራውን ይሰራል። ያ የሚቀየር ከሆነ በአካሄድ ነው የሚቀየረው እንጂ እኔ ስለፈለኩኝ የፌዴራል አካል እዚህ ሆነን እገሌ እነ እገሌ አውጥቶ እንደሚፈልግ የማድረግ አጀንዳ የለም። ተገምግሞ መስተካከል ያለበት ነገር ካለ ተረዳድተን ተስማምተን ነው የሚቀየረው። ከዚህ ውጭ ለማስተካከል የሚፈልግ ምንም አይነት ኃይል ከህግና ስርዓት ሀገሪቷና ከፕሪቶሪያ ስምምነት ውጭ መሄድ የሚፈልግ አካል ብቻ ስለሆነ እኛ ከጊዜያዊ መስተዳደሩ ያለን ህጋዊ ግንኙነት፣ ህገ መንግስታዊ እውቅና ያለው ስምምነት ፕሪቶሪያ የፈጠረው ብቸኛው ህጋዊ ተቋም እሱ ነው። በአሁኑ ሰዓት ከጊዜያዊ መስተዳደሩ በምንሰራበት ሰዓት አብረን እንሰራለን። መጠናከርም አለበት፣ ስራ መስራት አለበት፣ ውጤታማ መሆን አለበት፣ ስንፍናውን ማስተካከል አለበት። የቀረችው ጉዞውም አጭር መሆን አለባት። ህዝባችን ወደ ምርጫ መግባት አለበት። መርጦ ራሱ በመረጠው እንዲተዳደር መፍቀድ አለበት። ህዝባችን ወደዛ ልናሸጋግረው ይገባል፣ በፍጥነት ማለት ነው። ቢያንስ የክልል ምርጫ አፍጥነን ሀገራዊ ምርጫ ደግሞ አንድ ላይ አድርገን ወደ ህገ መንግስታዊ የሀገራችን ስርዓት የሚቀላቀልበትን ጉዞ የምናሳጥርበት ነገር ማሰብ እንጂ እዚህ ጉዞ ላይ ቅድም ያልኳቸውን አጀንዳዎች እያሸነፉን፣ እነዛ ቡድኖች እያሸነፉ፣ እነዛ ሌላ አጀንዳ ላይ ያሉ አካላት እያሸነፉ ይዘውን እንዳይሄዱ መስራት አለብን የሚል ሀሳብ ነው መግለጽ የምፈልገው።
ኣብዚ ጉዕዞ እዚ እቶም ዓንተቦ ዝበልክዎም ኣጀንዳታት እናሸነፉ፣ እቶም ቡድናት እናሸነፉ፣ እቶም ኣብ ካሊእ ኣጀንዳ ዘለዉ ኣካላት እናሸነፉ ሒዞምና ከይኸዱ ክንሰርሕ ይግበአና ዝብል ሓሳብ እየ ክገልፅ ዝደሊ።
ፅቡቅ። እንዲያውም እቲ ግዝያዊ ምምሕዳር ክጣየሽ ከሎ ፌደራል መንግስቲ እጃሙ ኣይወሰደን።
ጥሩ። እንዲያውም ጊዜያዊ አስተዳደሩ ሲቋቋም የፌዴራል መንግስት ድርሻውን አልወሰደም። ትግራይ ውስጥ ላሉ ብቻ ወይም ደግሞ በአብዛኛው ህወሀት ናቸው። በዋነኝነት ግን የፌዴራል መንግስት ሙሉ ለሙሉ በሚባል ሁኔታ አልተሳተፈም። ከአቅም በላይ የሆኑ ነገሮችን እየተፈጠረ ያለው እርስዎ የገለጹት ችግሮች እየተፈጠሩ ያሉት ምናልባት የፌዴራል መንግስት አስተዋጽኦ ጊዜያዊ አስተዳደሩ ላይ አለመኖሩ ወይም ደግሞ አለመሳተፉ ሊሆን ይችላል። ለምንድን ነውስ የፌዴራል መንግስት ድርሻውን ያልወሰደው?
እጃም ፌደራል መንግስቲ ኣብቲ ግዝያዊ ምምሕዳር ብዘይምስታፍ ክኸውን ይኽእል ዶ? ንምንታይ ኸ እዩ ፌደራል መንግስቲ እጃም ዘይወሰደ?
ግዝያዊ ምምሕዳር ክንምስርት ከለና ሃንቀውታ ነይሩና ቶሎ ንህዝብና ንበፅሐሉ። ካሊእ ከዓ ብስሩ ካሊእ ኣጀንዳ እውን ኣይነበረናን። ህዝቢ ትግራይ ብሕጋውን ብዝደልዮን መንገዲ ባዕሉ ንባዕሉ ዝመሓድረሉ ኩነታት compromise ዝገብር ነገር ክፍጠር ኣይንደልን። ከም ሰብ እውን ኣይንደልን፣ ከም ትግራዋይ እውን ኣይደልን፣ ከም ፌደራል መንግስቲ እውን interest የብልናን።
ጊዜያዊ መስተዳድር ስንመሰርት ምኞት ነበረን ቶሎ ወደ ህዝባችን ለመድረስ።
ዝተፈለየ interest የብልና። ሰላማዊን ሕጋውን በቲ ውዕሊ ፕሪቶርያ ሽዓ ባዕሎም ፈጢኖም ተደራጅዮም ህዝብና ቶሎ ኢልና ቅልስ ፀገማት ንፈትሐሉ ኩነታት ክፈጥር ዝኽእልስ ቶሎ ኢልና ንዖም ሂብናዮምስ ናብ ስርሖም ተኣትዩ ዝብል እምነት ሒዝና ኢና
ሌላም አጀንዳ አልነበረንም። የትግራይ ህዝብ በህጋዊና በሚፈልገው መንገድ ራሱን የሚያስተዳድርበት ሁኔታ የሚያደናቅፍ ነገር እንዲፈጠር አንፈልግም። እንደ ሰውም እንደ ግልም እንደ አንድ ትግራዋይም አልፈልግም። እንደ ፌዴራል መንግስትም ፍላጎቱ የለኝም። የተለየ ፍላጎት የለንም። ሰላማዊና ህጋዊ በፕሪቶሪያ ስምምነት እስከሄዱ ድረስ በራሳቸው ፈጥነው ተደራጅተው ህዝባችን ቶሎ ብለን ችግሮቹን የምንፈታለት ሁኔታዎች መፍጠር የሚቻል ቶሎ ለነሱ ሰጠን ወደ ስራችን መግባት ሲችሉ ነው የሚል እምነት ይዘን ነው።
ንሕና ናብቲ ተግባር ዝኸዱ። Immediately ነይሮም በቲ ንሶም ዝደልዩ ዋላ እኳ ነዊሕ መዓልትታት እውን ወርሕታትን ክወስዱ ዘይሩ ዘይሩ ግን ብፍጥነት ንህዝብና ክንበፅሐሉ እንተዘይኮይኑ ተኸፋፊልና ኣነ እዚኣ ዝሕዝ ወንበር ንስኻ እዚኣ ሓዝ በቲ ንግበር ካብኡ ከዓ harmony ንምፍጣር እውን ካሊእ ኣጀንዳ ምናምን እዚ ካሊእ እዩ ክኸውን ማለት እዩ።
በቅንነት ወደ ተግባር እንዲሄዱ እና በፍጥነት ምርጫ አካሂደው እነሱ በሚፈልጉት ረጅም ቀንና ወራት ቢወስድም ዞሮ ዞሮ ግን በፍጥነት ለህዝባችን እንድረስለት።
ንሕና ንደልዮ immediately እቲ ህዝቢ ክድሕን እዩ።
ካልሆነ ተከፋፍለን እኔ ይህንን ወንበር ነው የምፈልገው፣ አንተ ይህንን ያዝ፣ እንዲህ እናድርግ፣ ከዛ ደግሞ ውህደት ለመፍጠር ሌላ አጀንዳ፣ ይህ ሌላ መጓተት ነው የሚሆነው።
Immediately ዘድሕን solution ነቕምጥ ኢልና ኢና ንሕና ንዖም ሓዊስኩም ግን ባዕልኹም ተረዳዲእኩም ኩሉ inclusive ጌርኩም መንግስቲ መስርቱና ናብ ስራሕኩም እትው።
እኛ የምንፈልገው በፍጥነት ህዝቡ እንዲድን ነው።
ንሕና maximum ንኩሉ ንዑ ኢና immediately መንግስቲ ምስ መስረቱ ናይ ፌደራል ኣካላት ብምልኦም፣ ሚኒስትሪ ተቋማት፣ ናይ ክልል ኣካላት፣ ክድግፉ ዝኽእሉ ኣካላት mobilize ዝገበርና ንጎይ ዘለና።
በፍጥነት እንዲድን የሚያስችል መፍትሄ እንድናስቀምጥ ብለን ነው። እኛ የእኛንም ጭምር ወስዳችሁ ግን ደግሞ ራሳችሁ ተስማምታችሁ ሁሉንም አጠቃላችሁ መንግስት መስርቱና ወደ ስራችሁ ግቡ፣ እኛ የምንችለውን እናግዛለን። ለዛም ነው መንግስት ከመሰረቱ በኋላ ሁሉንም ፌዴራል አካላት፣ ሚኒስትር ተቋማት፣ የክልል አካላት፣ ሊያግዙ የሚችሉ አካላት አሰባስበን እየሰራን የነበረው።
ንሕና ተናኣትዋ ግን ሽዓ እቲ ወንበር ነስተኻኽል ንባዕሉ ቦታ ሽዓ ንከፋፈል ሽዓ ንስማዕማዕ ካሊእ ኣጀንዳ ከይፍጠር ንሕሰብ።
እኛ ብንገባ ግን ወንበር እስከምናስተካክል፣ እስከምንከፋፍል፣ እስከምንስማማ ድረስ ሌላ አጀንዳ እንዳይፈጠር በማሰብ ነበር።
ንሕና ብዘይምእታውና ዝተፈጠረ ዘይኮነ፣ ንሕና ብዘይምእታውና እቲ interest ና እዚ ግልፂ እዩ ማለት እዩ።
ስለዚህ እኛ ባለመግባታችን የተፈጠረ ሳይሆን እኛ ያልገባንበት ምክንያት ይህን ፍላጎት ስለነበረን ነው።
ግን እቲ ዝተፈጠረ ኣካል ካብ መጀመሪኡ ጀሚሩ ብክስታይ ስለ ዝተወጠረ እቲ ዝመፅእ ኣካል እውን ናብ ስራሕ ኣትዩ ውፅኢታዊ ከይኸውን immediately ስራሕቲ ስለ ዝተጀመሩ ንሱ እውን እቲ ዝተፈጠረ ኣካል እውን harmony ፈጢሩ ናብ ስራሕ ዘእቲ ባህሪ ስለ ዘይሓዘን ብፍጥነት ናብ ስራሕ ስለ ዘይኣተወ ተሓጋጊዞም ከም ትግራይ ህዝቢ ትግራይ ንምድሓንን ዕብየት ትግራይ ንምፍጣንን ንክቀላጠፍን ዘግብር ኣጀንዳ ገዲፎም ናብ ካሊእ ኣጀንዳኦም ስለ ዘቐደሙ እዩ እኮ እቲ ነገራት ተበላሽዩ እምበር ንዕኦም በቲ ዝበልናዮ መሪፆም ኣምፂኦም መጨረሻ ግን ስኢና ኢልና።
ግልጽ ነው። ግን ደግሞ ያ የተፈጠረው አካል ከመጀመሪያው ጀምሮ በሌላ ነገር ስለተጠመደ ያ የመጣው አካል ወደ ስራ ገብቶ ውጤታማ እንዳይሆን ስራዎች በፍጥነት ስለተጀመሩ ያ የተፈጠረው አካልም ውህደት ፈጥሮ ወደ ስራ የሚያስገባ ባህሪ ስላልያዘ እና በፍጥነት ወደ ስራ ስላልገባ ተባብረው የትግራይን ህዝብ ለማዳንና የትግራይን ደህንነት ለማቀላጠፍ እንድንሰራ የሚያደርግ አጀንዳ ትተው ወደ ሌላ አጀንዳ ስለገቡ ነው ነገሮች የተበላሹት እንጂ እኛ እንዳልናቸው መርጠው አምጥተው እኛው ውሳኔያችን ሰጥተን፣ ስለዚህ የሁለታችን ፍላጎትና ስምምነት የፈጠረው ነው። ከዛ በኋላ እኔ አልተመቸኝም፣ እገሌ ያስወጡልኝ፣ እገሌን እቀንሳለሁ ካልክ በስምምነት ብቻ ነው እንጂ የምታደርገው በፍላጎትህ የምታበላሸው ነገር የለም ማለት ነው።
ናይ ክልቴና ድሌትን ስምምዕን ዝፈጠሮ እዩ። ድሕሪኡ compromise ምግባር ኣይከኣልን ማለት እዩ። ድሕሪኡ ኣነ ኣይተመቸወንን እከለ ከውፅእ እየ ክቐንስ እየ ተልካ በቲ ስምምዕ ኢኻ ጥራሕ ትገብሮ እምበር ብድሌትካ ትበላሽዎ ነገር የለን ማለት እዩ።
ግን ደግሞ ጉዳዩን ሰጠናቸው፣ እነሱ በሚመስላቸው መሆን አለበት ባሉት ባመኑበት እኛ እሺ ብለን ግዴታ ማረጋገጥና መወሰን ስላለብን ሰጠናቸው፣ ወደ ተግባርም ገቡ ማለት ነው።
ግን እቲ ጉዳይ ሂብናዮም ባዕሎም ብዝመስሉ ክኾነሎም እዩ ዝበልዎ ብዝኣመንሉ፣ ንሕና እውን ግን okay ኢልና ሰይ ስለ ግዴታ ክነረጋግፅን ክንውስን ስለ ዘለና ሂብናዮም ናብ ተግባር ኣትዮም።
ስለዚህ እኛ ስላልገባንበት የተፈጠረ ችግር ነው የሚል እምነት የለኝም። ባለመግባታችን ፈጥነናል። መጀመሪያ የሄድንባቸው ጉዞዎች ማፋጠን የቻልነው እምነታችን እና ሌላ ፍላጎት ስላልነበረን ነው።
ንሕና ስለ ዘይኣተና ዝተፈጠረ ፀገም እዩ ዝብል እምነት የብለይን።
ቀድሞም ትኩረታችን ልማት፣ ደህንነትና ትግራይን ማዳን ለማድረግ ብለን የሄድንበት ጉዞ ነው።
ብዘይምእታውና ፈጢንና ኢና። ናይ መጀመርያ ዝኸድናዮ ጉዕዞታት ከፋጥነሉ ዝኸኣልና እምነት እውን ካሊእ interest እውን ስለ ዘይነበረና ቀዲምና በቃ focus ና ኣብቲ ልምዓትን ድሕንነትን ዕብየትን ትግራይ ኢልና ዝኸድናዮ ጉዕዞ እዩ።
መሰረታዊ ችግር ጊዜያዊ አስተዳደሩ ላይ ያለው ብዙ ፍላጎት ከህዝቡ አጀንዳ ወጥቶ ሌላ አጀንዳ ላይ ትኩረት ያደረገ ሆኖ እሱ እያሸነፈ እሱ እየረበሸ የፈጠረው ችግር ካልሆነ እኛ ባለመግባታችን የተፈጠረ ነው የሚል እምነት የለኝም።
እቲ መሰረታዊ ፀገም ኣብቲ ውሽጢ ዘሎ መዓት interest ታት ካብቲ ናይ ህዝቢ ኣጀንዳ ወፂኡ ኣብ ካሊእ ኣጀንዳ ዘድሃበ ኮይኑ ንሱ እናሸነፈ ንሱ እናሰዓረ ንሱ እናረበሸ ዝፈጠሮ ፀገም እንተዘይኮይኑ ንሕና ብዘይምእታውና ዝተፈጠረ እዩ ዝብል እምነት የብለይን።
ፅቡቅ። እንዲያም ምትእምማን ካብ ኣልዕልካ መጀመርያ ከባብታት ኣነ ማለት በምንም ተኣምር ትፅቢት ክግበር ዘይኽእል ነገራት።
ጥሩ፣ እንዲያውም መተማመን ካነሳህ መጀመሪያ አካባቢ የማይጠበቅ ነገር ነበር የተሰራው።
ፌደራል ላዕለዎት ሰበስልጣን መቐለ ገይሮም ንሳቶም እውን ኣብዚ ናትና መፂኦም ከምኡ እዩ ነይሩ።
የፌዴራል ከፍተኛ የመንግስት የስራ ኃላፊዎች ያለ አጃቢ መቀሌ ሄዱ። የህወሀት አመራሮችም ወደ መሀል ሀገር ሲመጡ ተመሳሳይ ነበር እና መጀመሪያ በፍጥነት ነበር የሄደው።
እና ብጣዕሚ ቀልጢፉ ነይሩ መጀመርያ ኣከባቢ፣ ብዙሕ ተስፋ ጌርና ነርና፣ ያው ደሓር ንእሽተይ ብዝሓል ገፅን ብቲ ዝገለፅካዮ ነገራት።
ተስፋም አድርገን ነበር። በገለጽከው ምክንያት በኋላ ነው የዘገየው።
ፅቡቅ።
በዚህ ጊዜ በትግራይ ክልል ያጋጠመ የፖለቲካ መከፋፈል ለትግራይ ህዝብ ምን አይነት ችግር ሊያመጣለት ይችላል?
ሕዚ ኣብ ትግራይ ዘሎ ምክፍፋል ንህዝቢ ትግራይ እንታይ ዓይነት ፀገም ከምፅአሉ ይኽእል?
እንደ ማህበረሰብ ወይም ፖለቲካዊ ማህበረሰብ ይመለከተኛል የሚል አካል በዚህ ክፍፍል ምን ማድረግ አለበት?
ከም ማሕበረሰብ፣ ከም ናይ ፖለቲካ ማሕበረሰብ ይኹን ይምልከተኒ ዝብል ኣካል ኸ ኣብዚ ምክፍፋል እዚ እንታይ ክገብር ኣለዎ ኢልካ ትሓስብ?
ኣነ ናይ ኣብ ትግራይ ኣብ ሓደ ፖለቲካ ፓርቲ ውሽጢ ዝተፈጠረ ፀገም መፍትሒኡ በቲ ናይ ባዕሉ ናይቲ ፓርቲ ኣሰራርሓን ኣካይዳን በቲ ሕጋዊ ስርዓት እዩ ክኸውን ዝግብኦ።
እንደኔ በትግራይ በአንድ ፖለቲካዊ ድርጅት ውስጥ የተፈጠረ ችግር መፍትሄው በፖለቲካ አሰራርና አካሄድ በህጋዊ ስርዓት ነው መሆን ያለበት እንጂ ፖለቲካው በሁለት ስለተከፈለ ምን ይደረግ ራሱ ነው መወያየት ያለበት፣ መፍትሄ ራሱ ነው፣ የእኛ ፍላጎት ምንድን ነው የሚል ከሆነ በተደጋጋሚ ለእነሱ እንደገለጽንላቸው ችግሩ እንደተፈጠረ ወዲያውኑ በመምጣት ፕሬዝዳንት አንሳልን ሲሉ እኛ የሰጠናቸው መልስ ይሄ ስህተት ነው፣ አንድ ስላልተፈለገ ይነሳልኝ አይነሳልኝ ሳይሆን እናንተ አንድ ናችሁ፣ ሂዱና ይሄ ሁሉ ዓመታት ልምድ አለኝ የሚል ፓርቲ ቁጭ ብሎ ተወያይቶ ችግሩን የማይፈታበት ምክንያት ምንድን ነው ችግሩ?
እሞ እንታይ ንግበር ንሱ እዩ ክመያየጥ ዘለዎ። መፍትሒኡ ናይ ባዕሉ እዩ። ኣጀንድኡ ንምትዕርራይ እንተኮይኑ፣ ናህና ድሌት እንታይ እዩ እንተኮይኑ፣ ብተደጋጋሚ ንባዕሎም እውን ስለ ዝገለፅናሉ immediately እቲ ፀገማት ምስ ተፈጠረ መፂኦም ፕረዚደንት ኣልዕለልና ክሓቱ ከለዉ መልሲ ዝሃብናዮ ጌጋ እዩ። ሓደ ስለ ዘይደለኻዮ ይለዓል ተዘይለዓል ስለ ዘይኮነ ዘይኮን
እናንተ እንኳን ባትችሉ የሀገር ሽማግሌዎችን ይዛችሁ እዛ እናንተ ጋር ያሉ የምታምኗቸውን አካላት ይዛችሁ መፍትሄ ይፈልጉ እንጂ ወደዚህ መጣችሁ በሁለት ተከፋፍላችሁ እናንተ እኛ ነን እነዛም እኛ ነን እያላችሁ ህጋዊነታችሁን ደግሞ ሳታረጋግጡ አንድነት ቢኖራችሁ እንኳ አንድ ላይ ሁነው እከሌ ውረድ እከሌ ይቀየር ቢሉ እኮ ከተስማሙ ችግር የለውም። የየራሳቸውን ጣጣ ይዘው በመምጣት የሚጠይቁት ትክክል አይደለም። ተመለሱና አስተካክሉ። አንዱ ናችሁ ከመጣችሁ ብቻ ነው መፍትሄ የምታገኙት። ሁለት ከሆናችሁ ህጋዊ ሆናችሁ እከሌና እከሌ ነን ብላችሁ ካልመጣችሁ ዝም ብሎ እከሌን ደግፈህ እከሌን መምታት አይነት የፌዴራል ስራ ሊሆን አይችልም። በራሳችሁ ውስጥ የተፈጠረ ችግር ነው። ፈታችሁ አስተካክላችሁ አንድነታችሁን አረጋግጣችሁ ኑ ነው የተባለው። መጀመሪያውም የፌዴራል ፍላጎት ይሄ ነው። አሁንም ማለት ነው። ራሳቸው ያስተካክሉት ወይም ተስማምተው አንድ ይሁኑ ወይም ተስማምተው የሚወርድ አካል ያወርዱ፣ ብቻ ተስማምተናል ብለው ይምጡ። ካልሆነ አንዱ ለአንዱ እንዲያወርድ ሌላኛው ደግሞ አይሆንም የሚል ከሆነ ግን ሁለት አካል ተፈጥሯል። ይሄ ደግሞ አይሆንም፣ ግልጽ ነው። ወደ ሁለት ተከፋፍሎ ሁለት አካል የፈጠረ ፓርቲ ከዛ ደግሞ ህጋዊ ነው ተብሎ በሀገራዊ የህግ አካል እውቅና ያልተሰጠው ፓርቲ ከአንድ ወገን የምትመታበት ወይም የምታሸንፍበት የምታፈርስበት ሁኔታ ሊፈጠር አይችልም። ስለዚህ የጋራ ተቋማችን በጋራ የመሰረት ነው ልንነጋገርበትና ልናስተካክል የምንችለው የተስማማን አካል ሲኖር ነው። በተስማሙበት ሁኔታ ተስማምታችሁ ኑ። ተስማምተናል ካላችሁ ወደኛ መምጣት አያስፈልጋችሁም። ከዚህ በፊት እንደሰጠናችሁ እድል አሁንም አስተካክላችሁ ኑ የምንላችሁ ተስማምታችሁ ትመጡና መፍትሄው ይደረግበታል ብለን ሌላ ፍላጎት የለንም ብለን በግልጽ ነው የነገርናቸው። ይሄ ልዩነት እዚህ መድረስ ነበረበት ወይ? አሁንም መለያየት የግድ ነው ሊሉ ይሆን? ሊስተካከል ስለማይችል እኮ ነው። ይሄ ነው justification ኑ። ጦርነት እኮ መፈጠር ስለነበረበት ነው የተፈጠረው እንደሚባለው ማለት ነው። ለእንደዚህ አይነት justification ስንፍና ቀላል ነው። ድክመትህን ለመሸፈን ይህን ማስተካከል ይቻል ነበር ወይ? አዎ ይቻል ነበር። ለማስተካከል የሚጥሩ ከልባቸው ባለመስራታቸው ወይም ደግሞ እነዛ አካላት ከልባቸው አንድ መሆን ስላልፈለጉ ሌላ ፍላጎት አሸንፏቸዋል። መሰረታዊ የህዝባቸውንና የፓርቲያቸውን አጀንዳ ረስተው የስልጣን የወንበር አጀንዳ ስለያዙ ካልሆነ በስተቀር ይፈረጃልም እኮ። ጊዜያዊ አስተዳደር ከሆነ ከፌዴራል መስራት አለበት። አሁን ለእኛ ጊዜያዊ አስተዳደር አድርጉን የሚሉ ካረግናቸው እድል ከሰጠናቸው ከኛ ጋር ነው የሚሰሩት። ስለዚህ ከኛ ጋር ለመስራት ከኛ ለሚሰራ ባንዳ እያልክ እየፈረጅክ የሚሄድ ጉዞ አሁን እንኳ ህዝባችን አውቆታል። የፈለጉትን ቢሉ ከዚህ አጀንዳ ስለማይወጣ ትክክል እንዳልሆኑ ስለሚያውቅ የሆነ አካል የሆነ ቦታ ስለያዘ ሌላ ስም የምትሰጥ ከሆነ እሱ ሲይዛት ግን ትክክል ያልሆነ ከሆነ ይሄ በሽታው ሌላ ነው ማለት ነው። ስለዚህ ዋናው ነገር የተፈጠረው ችግር ፓርቲ ውስጥ እስከሆነ በራሳቸው አሰራርና ሂደት ይፍቱት። በህጋዊ መንገድ ደግሞ ህጋዊነታቸውን የሚያረጋግጡበትን ሁኔታ ይፍጠሩ። አንዳንድ ጊዜ ይዛባል። ራሳቸው ችግር ሲፈጥሩና ችግር ሲፈጠር ለፌዴራል ይሰጡታል። የትግራይ ፖለቲካ እንደዛ ሆኗል። ቀላልም ስለሆነ የሆነ አካል ብልጽግና ስለሆነ ነው ወይም ባንዳ ስለሆነ ነው ወይም ደግሞ ክዷል ይላሉ። ስም ልትሰጠው ይገባል። በስሙ እንኳን አይጠሩትም። ይሄ የተለመደ ነው። ከጦርነት በፊት የነበረ፣ በጦርነት ውስጥም የነበረ፣ ከጦርነት በኋላም ሳንማርበት እየቀጠለ ያለ ነው። አሁንም ቀጥሏል። ያሳፍራል። አንዳንዱን ስትሰማ ማለት ነው። ይሄ ትክክል አይደለም። ተፈጥሮ ያለው ችግር የራሳቸው ችግር ነው። በራሳቸው መንገድ ይፍቱት። ከኛ ጋር እንደ ፌዴራል ህጋዊ ሆኖ እየተገናኘ ያለው ጊዜያዊ አስተዳደሩ ነው። ህጋዊ ፓርቲ ደግሞ ገና አልታወቀም። ሁሉም ናቸው እኔ ነኝ ህጋዊ፣ እኔ ነኝ ህጋዊ እያሉ የሚገኙት። አንድ ከሆኑ ሁሉም ቀላል ነው። አንድ ካልሆኑና ህጋዊነታቸውን ካላረጋገጡ ግን አሁን ያለችን የምታስተሳስረን ህጋዊ ገመድ መንግስት ከመንግስት ጋር ሁነህ መስራት ነው። ጉዳዮቻችንን መፈጸም ነው የሚሆነው። ለህዝባችን ምን ይፈጠራል ለሚለው ወጣቱ አውቋቸዋል። በጩኸታቸው የሚሄድ አካል ያለ አይመስለኝም። ካሁን በኋላ በተመሳሳይ መንገድ ወደ crisis የሚያስገባ ወይ ደግሞ መንገድ ቀይረው በተመሳሳይ አካል ወደ ግጭት የሚሄድ የትግራይ ወጣት አለ ብዬ አላስብም። የትግራይ ወጣት ሰላም እንደሚፈልግ ገልጿል። ህግና ስርዓት እንዲከበርለት በተደጋጋሚ ጠይቋል። ከዚህ ውጭ የሚንቀሳቀስ አካል ማን መሆኑ ስለሚታወቅ ከዚህ ውጭ ለሚሄድ አካል መታገል ነውና ያሉ ነገሮች በዚህ ነው መግለጽ የምፈልገው።
መንእሰይ ተረዲእዎም ኣሎ። በቲ ሆይሆይቶኦም ዝኸይድ ኣካል ዘሎ ይመስለኒ። ድሕሪ ሕዚ በቲ ተመሳሳሊ መንገዲ ናብ crisis ዘእቲ ወይ ከዓ መንገዲ ቀይሩ እውን ብተመሳሳሊ ኣካል ናብ ካሊእ crisis ዝኸይድ መንእሰይ ትግራይ ኣሎ ኢለ ክሓስብ ኣይክእልን። ህዝቢ ትግራይ ሰላም ከም ዝደሊ ገሊፁ እዩ። መንእሰይ ትግራይ ሰላም ከም ዝደሊ ገሊፁ እዩ። ብተደጋጋሚ ሕግን ስርዓትን ክኽበረሉ ሓቲቱ እዩ። ካብዚ ወፃኢ ዝንቀሳቐስ ኣካል መን ምዃኑ ስለ ዝፍለጥ ንዕኡ ምቅላስ እዩ ነቲ ካብዚ ወፃኢ ዝኸይድ ዘሎ ኣካልና ዘሎ ነገራት በዚ እየ ክገልፆ ዝደሊ ማለት እዩ።
ፅቡቕ። ያው ናብ ምውዳእ ገፅ ኢና ናኸድና። ትግራይ መዓዝ እያ ናብቲ ስሩዕ?
ጥሩ፣ ወደ መጨረስ እየሄድን ነው።
ትግራይ ወደ መደበኛ ቅርጿ ወይም ደግሞ ከጦርነት በፊት ወደ ነበረችበት ሁኔታ ልክ እንደ ሌሎቹ የክልሎች አስተዳደር ቅርጽ የሚኖራት መቼ ነው? በህዝብ የተመረጠ መንግስት ሊኖራት ይገባል። ምክር ቤትም ሊኖራት ይገባል። በፌዴራል፣ በሚኒስተር፣ በፓርላማ፣ በፌዴሬሽን ሙሉ ውክልና ሊኖራት ይገባል። እነዚህ እስካሁን የላትም። የመዘግየት ሁኔታም አለ። ተስፋ የመቁረጥ ሁኔታም ይታያል። እና ትግራይ መቼ ነው ወደ መደበኛዋ ቅርጿ ወይም ደግሞ ቁመናዋ የምትመለሰው?
ምምሕዳር ትምለስ?
ትኽክል እዩ። ክኾን ዝግብኦ እቲ ግዜያዊ ምምሕዳር ዕድመኡ ኣሕፂርካ።
ትክክል ነው። ሊሆን የሚገባው ጊዜያዊ አስተዳደሩ እድሜውን በማሳጠር የፕሪቶሪያ ጉዳዮችን አስተካክለህ ምርጫ ተደርጎ የክልል ህጋዊ መንግስት አደረጃጀት እንዲኖር በማድረግ በፌዴራል የሚኖር ውክልናም እንደ ሌሎቹ ክልሎች ወይም ደግሞ እንደሚገባት ከትግራይ በሚመረጡ ተወካዮች እንዲኖር ማድረግ ነው መቅደም ያለበት። እኛ በተደጋጋሚ የምንለው የጊዜያዊ አስተዳደሩ እድሜ እናሳጥረው ነው። መጀመሪያ ቢያንስ ክልላዊ ምርጫ ማድረግ የሚያስችል ሁኔታ ተብሎ እንፍጠር።
እዩ ክቅድም ዝግብኦ።
ህዝባችንን መልሰን መረጋጋት ፈጥረን ህጋዊ ምርጫ በሁሉም የትግራይ አካባቢዎች አድርገን ከዛ ህዝብ የመረጠው መንግስት ይኑረን።
ክልላዊ ብኣና በኩል ዘሎ ብዕድመ ዝነሕፅሮ ናይ ግዜያዊ ምምሕዳር ዕድመ መጀመርያ ቢያንስ ተነኣሰ እቲ ናይ ግዜያዊ እቲ ናይ ክልል ምርጫ ዘግብር ነገራት ቶሎ ንፍጠር።
ክልላዊ ምርጫ ለማድረግ የሚከለክል ነገር የለም። ከሌላ ጋር መናበብ አለበት ስለማይባል ማለት ነው። ይህን ልናፈጥን እንችላለን።
ህዝብና መሊስና ምርግጋእ ጌርና ምርጫ ሕጋዊ ምርጫ ክግበር ኣብ ኩሉ ከባብታት ትግራይ ጌርና ካብኡ ህዝቢ ዝመረፆ መንግስቲ ይሃልወና።
የፌዴራል ውክልና ደግሞ ከሀገራዊ ምርጫ ጋር በጊዜው እናደርገዋለን። ይህን እናርግ፣ እናፍጥነው። ቅድም ያልኳቸው እንቅፋቶች በሙሉ ይሄ እንዳይደረግ ነው የሚደረጉት። ጊዜያዊ አስተዳደሩ ዓመታት እንዲቆይ እያደረጉ ያሉ ስራዎች እንዳይሰራ በማድረግ ነው።
ክልል ምርጫ ንምግባር ምንም ዝኽልክል ነገር እውን ምስ ካልእ ክናበብ ኣለዎ ምሉኦም ስለ ዘይኮነ እዚ ክነፍጥኖ ንኽእል ኢና።
ራሱም ሰነፍ ስለሆነ የሚያደናቅፉት ደግሞ የራሳቸው ስራ ስላላቸው ይህን እንዳያደርግና እያደረጉት ስላሉ ነው።
እቲ ናይ ሃገራዊ ምርጫ ከዓ ምስ ናይ ሃገራዊ ምርጫ ናይ ተወካልነት
ካልሆነ የእኛ ፍላጎት በፍጥነት ትግራይ ከጊዜያዊ አስተዳደር ወጣ ወደ መደበኛ የክልል ቅርጽ ተመልሳ ውክልናዋ በሁሉም እንዲኖርና ህጋዊ በህዝብ የተመረጠ መንግስት በትግራይ የሚኖርበት ሁኔታ እንፍጠር ነው እያልን ያለ ነው።
ከዓ ኣብ ሰዓቱ እዚ ምግባር የድሊ። ናብዚ ነፍጥኖ ቅድም ዝበልክዎ ዝነበርክዎ ኩሉ እዚ ንኸይከውን ባይታ እቲ ግዜያዊ ምምሕዳር ዝበሃል ዓመታት ንክፀንሕ ዝገብርዎ ዘለዉ ስራሕቲ ከይስራሕ እናገበሩ ንሱ እውን ባዕሉ ሰነፍ ስለዝኾነ እቶም ኣብ ዘለና ናይ ባዕሎም ስራሕ ኣጀንዳ ስለ ዘለዎ እዚ ከይሓፅር ስለ ዝገብርዎ ዘለዉ እንተዘይኮይኑ እቲ interest ብኣና ዘሎ ፍጥነት ካብዚ ግዜያዊ ምምሕዳር ዕድመ ወፂኣ ትግራይ ናብቲ ስሩዕ ናይ ክልል ምሕዝናኣ ተመሊሳ ውክልናታት ኣብ ኩሉ ክህልዋ ዘኽእል ሕጋዊ መንግስቲ ህዝቢ ዝተመረፀ መንግስቲ ዝትከለሉ ኩነታት ንፍጠር ኢና ንብል ዘለና።
ይህን ለመፍጠር ነው እየተሯሯጥን ያለ ነው እንላለን። ግን ጥረቱ እንደምናየው ጎታች በዛና ወደኋላ እየተጓዘብን ነው ያለው። ስለዚህ መቼ ነው ካልን በሀገራዊ ምርጫ ከደረሰ የግድ ስለሆነ አንድ ላይ ይደረጋል። ግን ቀድሞ መፈጸም ያለባቸው ጉዳዮች አሉ። ይህ እንዲራዘም እያደረጉ ያሉ ጊዜያዊ አስተዳደሩ በትክክል ሊሰራቸው የሚገቡ የህዝብ አጀንዳዎች ጨርሶ ወደ ምርጫ የሚሄድበት ሁኔታ ስላላስተካከለ ነው። በፌዴራል ደረጃ ግን ፍላጎታችን ቢቻል ጊዜው አልፈዋል እንጂ ዘግይተዋል። ዛሬ ብቻ ሳይሆን ትናንትም ነበረ፣ ዛሬም ሊሆን ይገባል። አሁንም ልናሳጥረው ይገባል። ካልሆነ ግን በቀጣይ ምርጫ ሙሉ በሙሉ መጨረስ አለብን የሚል ሀሳብ ነው ያለን።
ብፌደራል ደረጃ ግን ድሌትና እንተትዝከኣል ብቀዳም ዝሓሊፉ ኣሎ እቲ ግዜ እምበር ዘንጊዑ ሎማዓንቲ ጥራሕ ዘይኮነስ ትማሊ እውን ነይሩ፣ ሕዚ እውን ክኾን ኣሎ። ሕዚ እውን ዝከኣል ምሕፃር ክንገብር ኣለና። እንተዘይኮይኑ ግን ኣብ ቀፃሊ ምርጫ ሙሉእ ብሙሉእ ናብ ከምዚ ዓይነት ዝኸይድ ነገራት ክንውድእ ኣለና ዝብል እዩ ዘለኒ ሓሳብ ማለት እዩ።
ብዙሓት ጉዳያት ዳህሲስና ኢና፣ ብፍላይ ድማ ድሕሪ ፕሪቶርያ ነገራት ብሰፊሕ ኣልዒልና ኢና ኢለ ዝሓስብ።
ብዙ ነገሮች አንስተናል። በተለይ ደግሞ ከፕሪቶሪያ በኋላ ያሉ ነገሮች በሰፊው አንስተናቸዋል ብዬ አስባለሁ።
ነዞም
ባነሳናቸው ሀሳቦች ላይ ለትግራይ ህዝብ ወይም ደግሞ ለትግራይ ወጣቶች የምታስተላልፈው መልእክት ካለህ እድሉ ልስጥህ።
ሓሳባት ወይ ድማ ጉዳያት ሓፈሻዊ መልእኽቲ ንህዝቢ ትግራይ ኢሉ እውን ንመንእሰይ ትግራይ ተመሓላልፎ ተሊካ ምናልባት ዕድል ክህበካ።
ንኩሉ ህዝቢ ትግራይ እቲ መሰረታዊ ነገር ከሕልፎ ዝደሊ፣ ሕዚ ሰላም እናሃለና ኩላህና ንሰላም ንስራሕ።
ለመላው የትግራይ ህዝብ ላስተላልፍ የምፈልገው መሰረታዊ ነገር አሁን በሰላም ላይ እያለን ሁላችንም ለሰላም እንስራ።
ሰላም ከበላሽው ዝደልዩ ኣካላት ስዒሮም ሰላምና ከይወስዱልና ሰላም ወዳድ ማሕበረሰብና ሕድሕድ ምንቅስቃሳት ናይ ግለሰባት ኮነ ናይ ቡድናት ሰላም ዘይምልስ ምዃኑ፣ ሰላም ተረኺባ ዘላ ንድሕሪት ዘይመልስ ምዃኑ ክረጋገፅ ምግባር የድሊ እዩ።
እኛ ተኝተን ሰላም ሊያበላሹ የሚፈልጉ ኃይሎች አሸንፈው ሰላማችንን እንዳይወስዱብን ሰላም ፈላጊ ማህበረሰባችን እያንዳንዱ የግልም የቡድንም እንቅስቃሴዎች ሰላም የማደፍረስ መሆኑን፣ የተገኘችውን ሰላም ወደኋላ የማይመለስ መሆኑን ማረጋገጥ ያስፈልጋል። ከዚህ ውጭ ከሀገሪቱ ህግና ስርዓት ውጭ፣ ከፕሪቶሪያ ስምምነት ውጭ በስሜት ሰዎችን ማንቀሳቀስ የሚፈልጉ ኃይሎች ካሉም በጋራ ሆኖ ሊታገላቸው፣ ሊያውቃቸውና ሊለያቸው ይገባል ብዬ አምናለሁ።
ካብዚ ወፃኢ ካብ ሕግን ስርዓትን ሃገር ወፃኢ፣ ካብ ስምምዕ ፕሪቶርያ ወፃኢ ክንቀሳቀሱ ብስምዒት
ይሄ ህዝባችን አውቆታል። ምክንያቱም ህዝባችን ፍላጎቱ ሰላም ከማንም በላይ እንዳይነካበት የሚፈልግ ህዝብ ነው።
ሰባት ክቕስቅሱን ክናገሩን ዝንቀሳቀሱ ኣካላት እንተሃልዮም እውን ብሓባር ኮይኑ ተቃሊስዎም ክፈልጦም ክፈልዮም ይግባእ ኢለ ይኣምን።
ወጣቶቻችንም በግልጽ በተደራጀ መንገድ እየተናገሩ ነው። ይቺ እንድትፈርስ አይፈልግም። ተመልሶ የሆኑ አጀንዳዎችን በተመሳሳይ የስሜት እንቅስቃሴዎች ውጤት የማያመጣ ሳይሆን የሚያከስሩ ስሜቶች የነበሩ አካላት ወይም ደግሞ አዲሶቹ አጀንዳ እየፈጠሩለት ወደ ሌላ ግጭት ዙር እንዳይወስዱት፣ እንዳያስገቡት በተናበበና በተደራጀ መልኩ አስቦና ለይቶ ሊታገላቸው ይገባል።
እዚ ህዝብና ፈሊጥዎ እዩ። ህዝብና ናይ ሰላም ድሌቱ ማንም ንላዕሊ ከይንክኦ ዝደሊ ህዝቢ እዩ።
ሰላማችን የምናጸነው እኛ ነን።
መንእሰይና እውን ብግልፂ ብዝተወደበ መንገዲ ብግልፂ ይዛረብ ኣሎ።
ሰላም እያለህ ነው ሰላም የምትጠብቀው። ሰላም እንዳይበላሽ የሚደረገው በትንሽ ነገር ከተበላሸ ሰላም ለመመለስ ስንት crisis እንደምትፈጥር፣ ስንት ነገር እንደሚያከስር አሁን የከሰርነው እኮ ሰላማችን በማጣታችን ነው።
እዚኣ ክፈርስ የብላን ተመሊሱ ዝኾነ ኣጀንዳታት ተመሳሳሊ ናይ ስምዒት ምንቅስቃሳት እሞ ከዓ ውፅኢት ዘምፅኡ ዘይኮኑስ ዘኽስሩ ስምዒታታት
አሁን መልሰን የምንሰራቸው ትናንሽ ነገሮች እኮ ሰላም ስላለ ነው። ወደ ልማት እየተመለስን ያለ ነው ሰላም ስለመጣ ነው። እድል አግኝተን ልማት በትግራይ እንዲጀመር እንቅስቃሴ እያደረግን ያለ ነው።
ወይ ብዝኾኑ ኣካላት ብዝነበሩ ኣካላት ወይ ከዓ ሓደሽቲ ኣካላት እናተፈጠሩ ኣጀንዳ እናፈጠሩሉ
ለእርሻ የሚያስፈልጉ ግብዓቶችን አሟልተን ወደ እርሻ እየገባን ያለ ነው ሰላም ስላለ ነው። ሰላም ስላለ ነው ደሞዝ መክፈል የተጀመረው፣ ስራ እንዲሰራ እየተደረገ ያለው፣ ፋብሪካዎች ወደ መደበኛ ስራቸው እንዲመለሱ እያደረግን ያለ ነው።
ናብ
ስለዚህ ይህንን compromise የሚያደርግ ማንም አካል፣ የራሱን አጀንዳ ይዞ፣ የቡድን አጀንዳ ይዞ ከህዝባዊ አጀንዳ ወጥቶ የሚንቀሳቀስ አካል ካለ በግልጽነት በቆራጥነት መታገል ያስፈልጋል። ካሁን በኋላ መተፋፈር አያስፈልግም። ከዚህ በላይ የምንከስረው የለም። ከዚህ በላይ የሚመጣብን crisis ም የለም። ስለዚህ ጉዳዮቻችንና አጀንዳዎቻችን በሰላማዊ መንገድ ወደፊት የሚወስዱልን አካል ስርዓት ይዘው እንዲሰሩ፣ በሰላማዊ አጀንዳ ትኩረት እንዲያደርጉ፣ የራሳቸውን ፍላጎት እንዳያስቀድሙ የሚያደርግ ሁኔታ እንዲፈጠር ሁሉም የትግራይ ህዝብ፣ ለትግራይ የሚወድ የትግራይ ወጣት፣ የትግራይ ምሁር፣ የትግራይ ዲያስፖራ፣ የትግራይ ነጋዴ፣ ሁሉም እንደ ትግራዋይ በሰላምና ሰላም ማጽናት፣ ፕሪቶሪያን በመጠበቅ፣ ህግና ህገ መንግስታዊነትን በማረጋገጥ ትኩረት አድርጎ እንዲንቀሳቀስ ጥሪዬን አቀርባለሁ።
ኩሉ ህዝቢ ትግራይ፣ ንትግራይ ዝፈቱ መንእሰይ ትግራይ፣ ምሁር ትግራይ፣ ዲያስፖራ ትግራይ፣ ነጋዴ ትግራይ፣ whatever፣ ኩሉ ከም ትግራዋይ ኣብ ሰላምን ሰላም ምጽናዕን ፕሪቶርያ ምሕላውን ሕጊ ሃገርን ሕገ መንግስቲ ሃገርን ኣብ ምርግጋፅን ትኹረት ገይሩ ክንቀሳቐስ ፃውዒተይ የቕርብ።